ክብር ሁሉ ለእግዚአብሔር ይሁን። እንደምናችሁ። የጌታን ቃል እንግዲህ አብረን እንመለከታለን ማለት ነው። 2014 እንዴት አለፈ? እንግዲህ almost 4 ቀን ምናምን የቀረን፣ ዛሬ ጳጉሜ 1 ነው። ከዚህ በኋላ 4 ቀን ጳጉሜ 5 ያበቃል። ከዛ 2015 ይገባልና እስኪ ዝም ብላችሁ ወደኋላ ዝም ብላችሁ ለማሰብ ሞክሩ። እንዴት አሳለፍኩ? በብርታት አሳለፍኩ 12ቱን ወራት ወይስ በድካም አሳለፍኩ ወይስ በድካምና በብርታት እንዴት ነበር ያሳለፍኩት እያልን ዝም ብለን ወደኋላ እናስብ እስቲ። ምን ገጠመን? ያላሰብነው ገጠመን ማለት የእግዚአብሔር በረከትም ይሁን ሐዘንም ይሁን ያልጠበቅናቸው ነገሮች ምን መጣ በሕይወታችን በ12ቱ ወራቶች ውስጥ? ምንስ አስተምሮን አለፈ? እሺ ይበቃል። 2015 እንግዲህ እየተጠጋ ነው። መቼም አዲስ ዓመት ሲመጣ ብዙ ምኞቶች በውስጣችን ይኖራሉ። እንደ ግል በግል ሕይወታችን፣ በቤተሰባችን፣ በአጥቢያ ቤተ ክርስቲያናችን፣ በአጠቃላይ በክርስቶስ ቤተ ክርስቲያን፣ በዓለም ሁሉ፣ በሀገራችን ላይ፣ በዓለም ሁሉ እንደው ቢሆን ይሄ ቢጠፋ ይሄ ቢቀጥል እንዲህ አይነት ነገር ደግሞ እንደው ባልጠበቅነው ሁኔታ እግዚአብሔር እንደው ቢባርከን የምንላቸው ብዙ ምኞቶች ሊኖሩን ይችላሉ። እግዚአብሔር ቸር ነው። ክብር ለእግዚአብሔር ይሁን። በቃ ያበረታናል፣ እግዚአብሔር ይረዳናል፣ ያግዘናል በሚል ተስፋ ወደ አዲሱ ዓመት እንገባለን ብዬ አስባለሁኝ። በዚህ በ2014 ዓመተ ምህረት በግል የመጽሐፍ ቅዱስ ጥናቴ ቤት ቁጭ ብዬ ከማጠናቸው የመጽሐፍ ቅዱስ ክፍሎች ውስጥ አንዱ መጽሐፍ መጽሐፈ መሳፍንት ነበረ። ከዚህ በፊትም መጥቼ መጽሐፈ መሳፍንት ላይ ሌላ ምዕራፍ ላይ የእግዚአብሔርን ቃል እንዳካፈልኳችሁ እኔ አስታውሳለሁ። አንዳንዶቻችሁም ታስታውሱ ይሆናል። እንግዲህ በዚህ ዓመት በማለቂያው ላይ በጣም ልቤን ከነኩት የመጽሐፍ ቅዱስ ክፍሎች በግል ጥናቴ ዛሬም መጽሐፈ መሳፍንት ውስጥ ያለ ቃል ነው የማካፍላችሁ። ክፍሉን ወይም ምዕራፍና ቁጥሩን ከመናገሬ በፊት እንዲሁ ስለ መጽሐፈ መሳፍንት ዛሬም ትንሽ ጠቆም ላድርግ። ከዚህ በፊትም የመጣው ጊዜ አንስቼላችኋለሁ፣ ግን ብደግም ምንም ክፋት የለውም። መጽሐፈ መሳፍንት ማለት መስፍኖች የተነሱበት መጽሐፍ ነው። መስፍን አንድ ነው፣ መሳፍንት ሲበዙ ማለት ነው። ስለዚህ የእስራኤል ልጆች ከኢያሱ በኋላ ምድሪቱን ካከፋፈላቸውና ከወረሱ በኋላ ፈጽመው ያላጠፏቸው ሕዝቦች ነበሩ። ሚዲያማውያንን አጥፍተዋቸዋል፣ ግን አልጨረሷቸውም። አሁን ዘኍልቍ 31 ላይ ብትሄዱ በጣም በጣም ካጠፏቸው ሕዝቦች መካከል አንዱ ሚዲያማውያን ናቸው። ምክንያቱም ከበለዓም ጋር በመመካከር የእስራኤል ሕዝብ እንዲያመነዝርና ብዙ ቅጣት እንዲደርስበት ያደረጉ ሕዝቦች ስለሆኑ አጥፍተዋቸዋል፣ ግን አስተርፈዋል ትንሽ። እንደዚሁ ከነአናውያን የምስራቅ ሰዎች የሚባሉ የተረፉ ነበሩ። የተረፉት እነዛ ሕዝቦች ለመፈተኛ ሆኗቸው ለእስራኤል ልጆች። ምንድነው መፈተኛ ማለት? ከእግዚአብሔር ፊታቸውን አዙረው እነሱ የሚያመልኳቸውን አማልክት ለማምለክ ከሆነ ዓመታት በኋላ ይገቡበታል የእነሱን አምልኮ እና ጣዖታትን ማምለክ ይጀምራል። ሙሉ በሙሉ ቢጠፉ እኮ ምርጫም የለም። ሌላው የሚያመልከው ነገር ምን እንደሆነ ስለማይታወቅ እንደው አርፎም እግዚአብሔር ማምለክ ይቻል ነበር ብዬ አስባለሁ። ለመፈተኛ ሆኑባቸው። ስለዚህ እነዛ አሕዛቦች የሚያመልኳቸውን አማልክት ከሆነ ዓመት በኋላ ያመልካሉ። ከዛ እግዚአብሔር ይቀጣቸዋል፣ አሳልፎ ይሰጣቸዋል። ለፍልስጤማውያን አሳልፎ ይሰጣል፣ ለሚዲያማውያን፣ ለተለያዩ ሰዎች አሳልፎ ይሰጣል። መሰጠት አልነበረበትም የእግዚአብሔር ሕዝብ። ግን እንዴት ይመልሰው ታዲያ እግዚአብሔር ሕዝቡን? ስለዚህ መጽሐፈ መሳፍንት ላይ ከባድ ሽክርክሮች ነው ያለው፣ መሽከርከር አለ። ወደ 7 ጊዜ እግዚአብሔርን ይበድላሉ። ትልቁ ጥፋታቸው ጣዖት አምልኮ ነው። እግዚአብሔርን ይበድላሉ። ከዛ እግዚአብሔር ለጠላቶቻቸው አሳልፎ ይሰጣቸዋል። ከዛ ይነቃሉ። እኛ እኮ እንዲህ አልነበረም ሕይወታችን መሆን ያለበት። እኛ መድከም ሳይሆን መበርታት ነበር የነበረብን። መሸነፍ ሳይሆን ማሸነፍ ነው። የምንገብር ሳይሆን አስገባሪ ነበር መሆን ያለብን ብለው ንቅት ይሉና ይጮሃሉ ወደ እግዚአብሔር። ያው የእግዚአብሔር ሕዝብ አንዱ ብልጠቱ ጩኸት ያውቃል። ዛሬም ድረስ የሆነ ነገር ሲጫነውና ሲበዛበት ኦ ብሎ የሚጮኸው ነገር አለው የእግዚአብሔር ሕዝብ። ለምን? አባቶቻቸው ሲጮሁ እግዚአብሔር እንደሰማ ታሪክ ያውቃሉ። ከግብፅም የወጡት በጩኸት ነው ታውቃላችሁ። አድነን አትርፈን ኡ ብለው ሲጮሁ እግዚአብሔር ጆሮ ገባ ነው የሚለው ያ ጩኸት። ከዛ ነው ሙሴን አዳኝ አድርጎ ያመጣላቸው። ስለዚህ የእስራኤል ልጆች በመሳፍንት ዘመን ብዙ መስፍኖች በሚነሱበት ዘመን ቅጣቱ ሲበዛባቸው፣ ጫናው ሲበዛባቸው ይጮሃሉ። ሲጮሁ ደግሞ እግዚአብሔር ይሰማል።
ከዛ ይሰማና አንድ መስፍን ከመካከላቸው ያስነሳላቸዋል። ያ መስፍን 20 ዓመት ሊሆን ይችላል፣ 30 ዓመት፣ 40 ዓመት ሊሆን ይችላል፣ ያሳርፋቸዋል። ከዛ ደግሞ ተመልሰው እንደገና ጣዖት አምልኮ ውስጥ ይገባሉ። የሚጨቁኗቸው ይመጣሉ፣ ደግሞ ይጮሃሉ፣ ደግሞ መስፍን ያስነሳላቸዋል፣ ደግሞ የሆነ ዓመት ያሳርፋቸዋል፣ ደግሞ ተመልሰው ጣዖት አምልኮ ውስጥ። እንደዚህ አይነት መሽከርከር ሰባት ጊዜ ታገኛላችሁ። ወደ 14 መስፍኖች ተነስተዋል በ21ዱ ምዕራፍ ውስጥ ማለት ነው። መጽሐፈ መሳፍንት ላይ እነ ዲቦራም ጨምሮ ማለት ነው ተነስተዋል። ወደ 21 የሚሆን ጠቅላላ ስንት ዓመት ፈጀ ብዬ ስመለከት 350 ዓመት አካባቢ ፈጅቷል። 350 ዓመት በመሽከርከር፣ አዎ፣ በጣም ይዘገንናል። ሆኗል ግን እንደዚህ ሆኗል። በእስራኤል ታሪክ ውስጥ እንደዚህ ሆኗል። እንዲህ አንዱ ጋር እንኳን አይነቁም ወይ? በቃ እንደዚህ ነው የሆነው። የሆነውን ነው እንግዲህ የተጻፈልን። መሆን የነበረበትን ሳይሆን የሆነው ነው የተጻፈልን። ይሄ ማለት በቃ በእነዚህ 300 ዓመታቶች ውስጥ 350 ዓመታቶች እግዚአብሔር በጣም ደስ ብሎታል አይደለም። እግዚአብሔር በጣም ያዘነባቸው ዓመታቶች ይበልጣሉ። እንደውም ነፃ ወጥተው እግዚአብሔርን ካመለኩበት ዓመታት ይልቅ እነዛኛዎቹ በጣም ብዙ ነበሩ። ስለዚህ በእንደዚህ አይነት መሽከርከር ውስጥ ነበር እስራኤል የሚያሳልፈው። አንዳንድ ጊዜ ህይወት እንደዚህ ይሆናል። የሆነን ወር ብርትት ብለን በጣም ተነቃቅተን ደስ ብሎን ለሰው ሁሉ እየመከርን ሰውን ሁሉ እያበረታተን አይዞሽ ያልፋል እያልን አንድ ወር ያልፋል። የሚቀጥለው ወር ደግሞ የሚያነሳን ሁሉ እስከሚያቅተው ድረስ ታች እንወርዳለን። በጣም ይቀዘቅዛል ሁሉ ነገራችን። በጣም እናዝናለን፣ እንከፋለን። ብዙ ብዙ አልፈን እንሄዳለን። ሁሉ በቃ ጌታን ባላቅስ ኖሮ እስክንል፣ ደግሞ እኔም ብሎ አገልጋይ እስክንል ድረስ ብዙ የምንረበሽበት የምንታወክበት ደግሞ ወር ሊመጣ ይችላል። ደግሞ የእግዚአብሔር መንፈስ እንደገና ብድግ ያደረገንና እንነሳና ደግሞ የሚቀጥለውን 2-3 ወር ደግሞ በብርታት እናሳልፋለን። ደግሞ ተመልሰን እንደዚህ። ይሄ መጽሐፈ መሳፍንት ላይ ያለው ይሄ መውጣት መውረድ መውጣት መውረድ የሚለው ይገርማችኋል፣ ይጎበኘናል እየመጣ በሕይወታችንም እንደዚህ አይነት ነገሮች ይመጣሉ። አላቅም 2014ን እያንዳንዱ ሰው እንዴት እንዳሳለፈ። መጽሐፈ መሳፍንት ላይ ከተነሱ መስፍኖች መካከል በፍጹም ለመስፍንነት የማይበቃ እሱም ብሏል። እኔ አልችልም ነው ያለው። በቃ እኔ አልችልም፣ ይሄ የምትለኝን ነገር ማድረግ እኔ አልችልም ይለው ነበር እግዚአብሔርን። እግዚአብሔር ግን የቤት ቁጥር ተሳስቼ አይደለም አንተ ቤት የመጣሁት፣ ባንተ ነው ይሄንን ማዳንና መታደግ የማደርገው፣ ስለዚህ ተዘጋጅ እያለ በጣም ሲያበረታታው የነበረ፣ አንድ ምልክት አልበቃ ብሎት ሁለት ምልክት፣ ሶስት ምልክት፣ አራት ምልክት ከእግዚአብሔር የሚጠይቅ፣ እግዚአብሔርም የማይሰለቸው ማለት እግዚአብሔር የማያዝንበት፣ እንዴ ሁለት ምልክት አሳየው አይበቃህም እንዴ ብሎ የማይቆጣው፣ እስኪገባው ድረስ እግዚአብሔር እንደፈለገውና እግዚአብሔር እንደጠራው ያስረዳው አንድ ደካማ፣ ራሱ ነው የተናገረው ደካማ ነኝ ብሎ የተጠቃው ነኝ ስላለ፣ የቤቱ ትንሽ ልጅ ስላለ ነው። እነዚህን ሁሉ እንዲህ አይነትን ሰው እግዚአብሔር የመረጠበትን ክፍል አሳያችኋለሁ። ምናልባት ይህን ክፍል በማየታችን ምንድን ነው የምንጠቀመው? አሁን ፕሮግራሙ ሲያልቅ መጨረሻ እንደው እዚህ ያልነበረ ሰው እንኳን ቢጠይቀኝ ስለምን ነበር የተካፈላችሁት ቢለኝ ምን ልበለው ካላችሁኝ፣ ስደክም ኃይለኛ ነኝ ነው መልእክቴ። ስደክም ኃይለኛ ነኝ። አሁን ይሄ sense አይሰጥም። እንደው በአማርኛው ራሱ ስደክም ደካማ ነኝ ነው አይደለም የሚባለው? በቃ እወቀው። እኔ ከደከምኩ ደከምኩ ነው። ስደክም ደካማ ነኝ ብትሉት በአንዴ ይገባዋል ሰው። ስደክም ኃይለኛ ነኝ ስትሉት ግን ምን ተሳስተህ ነው ሊላችሁ ሁሉ ይችላል። ግን ይሄ የመጽሐፍ ቅዱስ ስሌት ነው። ስደክም ኃይለኛ ነኝ። ጳውሎስ ይሄን ብሏል አይደለም? ይሄን ነገር ከኔ አንሳልኝ ብዬ ጠየቅኩት ጠየቅኩት ጌታን ያውም ሶስት ጊዜ አይቶ ይሄ እያለ እኔ አበረታሃለሁ አለኝ። እያለ አዎ እኔ ጸጋ እሰጥሃለሁ አለኝ። በቃ ታዲያ በድካሜ ነው የምመካው፣ ስደክም ኃይለኛ ነኝ ብሏል እሱም። መጽሐፈ መሳፍንት ምዕራፍ 6፣ መጽሐፈ መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ አነባለሁ። ጌዲዮንን እግዚአብሔር እንዴት እንዳስነሳው ነው ማሳያችሁ። በቃ ጌዲዮንን የረዳ ይረዳኛል ነው ያልኩት ይህንን ክፍል ሳጠና። ክብር ለእግዚአብሔር ይሁን። እንደዚህ ካገዘው ጌዲዮንን በፍጹም ለምን በምንም መስፈርት ለዚህ አገልግሎት የሚበቃ ሰው ያልነበረን ሰው እግዚአብሔር አበረታቶ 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 ነፃ አውጪ ካደረገውና እስራኤልን ለ40 ዓመታት ካሳረፈ በቃ እግዚአብሔር ዛሬም በእኔም በቤተሰቤም በቤተ ክርስቲያንም ይሰራል ብዬ አምነዋለሁ። ክብር ለእግዚአብሔር ይሁን። ምናልባት ከዚህ በፊት ነግሬያችኋለሁ። ተስፋ መቁረጥ እውቀት አይጠይቅም። ብድግ ብሎ ተስፋ መቁረጥ ነው አይደል? አሁን ተስፋ መቁረጥ ምን እውቀት ይጠይቃል? መድከም እውቀት አይጠይቅም። መበርታት ግን እውቀት ይጠይቃል። መገለጥ ይጠይቃል። መረዳት የሆነ ማየት ይጠይቃል ለመበርታትና ተስፋ ለማድረግ። ስለዚህ እኔ እግዚአብሔር በጌዲዮን የሰራውን ስመለከት በሀገሬ ተስፋ እንዳልቆርጥ ያደርገኛል።
በአገልግሎቴ ተስፋ እንዳልቆርጥ፣ በቤተ ክርስቲያን ተስፋ እንዳልቆርጥ ያደርገኛል። እግዚአብሔር ይባረክ። መጽሐፈ መሳፍንት ምዕራፍ 6 ቁጥር 1 ጀምሮ ማንበብ እጀምራለሁ። የእስራኤልም ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። ይሄ የመጀመሪያቸው አይደለም። በእግዚአብሔር ፊት የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። መሳፍንት ውስጥ በጣም በተደጋጋሚ ታገኛላችሁ። ቢያንስ ሰባቴ ታገኛላችሁ። ምክንያቱም ሽክርክሮሹ እንደዛ ስለሆነ ክፉ ስራ ሰሩ፣ ክፉ ስራ ሰሩ፣ ክፉ ስራ ሰሩ። ታውቃላችሁ፣ ኢያሱ አስጠንቅቋቸው ነበረ። እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ምረጡ ያለው ለምርጫ የቀረቡ አማልክት ፊት ለፊታቸው ስለነበሩ ነው። አይ አንተና ቤትህ ብቻ አይደላችሁም፣ እኛም እግዚአብሔርን እናመልካለን አሉት። ግን ስንት ዓመት አመለኩ ነው ጥያቄው። ከተወሰነ ትውልድ በኋላ እንደገና ተመልሰው ወደ ጣዖት አምልኮ ሄዱ ነው። ስለዚህ ክፉ ስራ ሰሩ፣ ጣዖትን አመለኩ ነው። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው ይላል። ተመልከቱ፣ ለምድያማውያን አሳልፎ ተሰጡ። ምድያማውያን ማለት ጠላቶቻቸው ናቸው ለእስራኤል ልጆች። ሚዲያም ማለት የአብርሃም ልጅ ነው። By the way ከኬጡራ የተወለደ አንደኛው ልጁ ነው። ከኬጡራ ልጆች ወልዷል። ሳራ ከሞተች በኋላ ኬጡራን አግብቶ ወልዶ ነበር እና ከነዛ ልጆች መካከል አንዱ ሚዲያም ነበር ስሙና ሁልጊዜ በእስራኤል ልጆች ላይ ጠላት ሆኖ ይነሱ ነበር ምድያማውያን። እግዚአብሔር ለምድያማውያን አሳልፎ ሰጣቸው ማለት ምድያማውያን ኃይለኛ ስለሆኑ አይደለም በእነሱ ላይ የበረቱባቸው፣ እግዚአብሔር ነው ይሄን ያደረገው። ለምን? ለመመለስ። ለመመለስ ለጠላት አሳልፎ ይሰጣል እግዚአብሔር ከፈለገ። ዓላማው መመለስ ነው። ዓላማው የእስራኤልን ሕዝብ ጭርስ አድርገው እንዲያጠፏቸው አይደለም። ለእነሱም አሳልፎ የሰጣቸው ጊዜ ነበረ እግዚአብሔር እየሰጣቸው ያለው። ያው መጮህ ያውቃሉ የእስራኤል ልጆች፣ ተመልሰው ይጮሃሉ። ደግሞ አንድ መስፍን አስነሳላቸዋለሁ፣ ደግሞ እንደዚህ ብሎ እግዚአብሔር አሳልፎ ሰጣቸው ለምድያማውያን። ምንድን ነው ያደረጓቸው ምድያማውያን? ምድያማውያን ያደረጓቸው ምናልባትም ሌሎች ካደረጓቸው ሳይብስ አይቀርም ብዬ አስባለሁ። ለምን እንደዚህ ያልክ ካላችሁኝ መሰረታዊ ፍላጎታቸውን ነበር የሚያሳጧቸው። የሚበላ ነበር የሚወስዱባቸው። እንዴ ትርፍ ነገር ቢወሰድ ችግር የለም እቋቋመዋለሁ ትላላችሁ። የምትበሉት ከተወሰደባችሁ እንዴት ነው የምትሆኑት? እስቲ አስቡት። አሁን በዚህ ዓመት ለምሳሌ ያጣናቸው አንዳንድ ነገሮች ሊኖሩ ይችላሉ። እንደ ግለሰብ፣ እንደ church፣ እንደ አገር በቃ ይሄ ተወሰደብኝ፣ ይሄ ጎደለብኝ ምናምን ነው። የሚበላ ከተወሰደ ግን የለም እኮ ማለት ነው ያ ሰው። ያውም ዘር ዘርተው ቡቃያው ሲደርስ በቃ ሊያጭዱ ሊበሉ ሲሉ መጥተው ያጠፉባቸዋል ወይ ዘርፏቸዋል። ይሄ እኮ survive ማድረግ እንኳን እስከማይቻል ድረስ መጠቃት ማለት ነው። ይሄ ከባድ ነው። ብዙ ነገር ትታገሳላችሁ። የምትበሉት ስታጡ ግን ምን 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 ልናደርግ እንደምንችል እንግዲህ እግዚአብሔር ነው የሚያውቀው። ስለዚህ ምድያማውያን እንዲህ ነበር የሚያደርጓቸው። ቁጥር 2፣ የሚዲያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግም አበጁ። እስራኤልም ዘር በዘሩ ጊዜ ምድያማውያን አማሌቃውያንም በምስራቅም የሚኖሩ ሰዎች ይመጡባቸው ነበር፣ በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም። ይሄ በጣም ምን አይነት ክፋት ነው? በጣም ከባድ ክፋት ነው። ትርፍ ነገር መውሰድ እሺ፣ ዋናው ያላቸውን መውሰድ ግን ምን ሁኑ ማለታቸው ነው። በግ ካለ ውስድ ያደርጉባቸዋል። ፍየል ካለ ይወስዱ፣ በግ ላም ካለ ይወስዱባቸዋል። ቡቃያውን ያጠፉባቸዋል። ወይም የደረሰም ስንዴ ካለ ይወስዱባቸዋል። ምን ይሁኑ ታዲያ የእስራኤል ልጆች? እንግዲህ ሰው እዚህ ጋር ካልጮኸ መቼ ሊጮህ ነው? አያችሁ፣ አንዳንድ ውድቀቶች፣ አንዳንድ ድካሞች፣ አንዳንድ አስደንጋጭ ነገሮች ዓላማቸው ወደ እግዚአብሔር እንድንጮህ ነው። እግዚአብሔር ተወኝ፣ እግዚአብሔር ረሳኝ፣ በቃ እግዚአብሔር በቃ ድሮ ነበር ከኔ ጋር፣ አሁን እንኳን የለም ብሎ መቀመጥ ትክክል አይደለም። ያ ነገር ሊያስጮኸን ይገባል። ጌታ ሆይ ሊያስብለን ይገባል። አይተናላ እጁን፣ አይተናላ ታምራት። ስለዚህ የእስራኤል ልጆች እዚህ ድረስ ሲጠቁ የሚበሉትን ሲነጥቋቸው ላይጮሁ ነው እንዴ? በደንብ ነው እንጂ የሚጮሁት። ታሪክ ያውቃሉ። አባቶቻቸው ጮኸው እንደዳኑ ያውቃሉ። ስለዚህ እንደዚህ ያደረጓቸው። እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንዳንበጣ ሆነው ይመጡ ነበር። ዘላኖች ናቸው እነሱ፣ አርብቶ አደሮች ናቸው። ብዙ እህል ምናምን እንደዚህ እንትን አያደርጉም። ስለዚህ ወሰዱባቸውና ድንኳናቸውን ይዘው እንዳንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸውም ቁጥር አልነበራቸውም። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከምድያምም የተነሳ እስራኤል እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። ጎሽ እንኳን ጮኹ፣ እንኳን ጮኹ። ጥቃትን ዝም ብሎ መቀበል መንፈሳዊነት አይደለም። በግል ሕይወታችን እየደቀቅን እየደከምን እየደከምን በአገልግሎታችን ከእግዚአብሔር ሞገስ ይልቅ መናቃችን፣ ተቀባይነት ማጣታችን ምናምን እየጨመረ ከሄደ መንቃት ያስፈልጋል። እንዴ ምን ሆኜ ነው ጌታ ሆይ? እንዴ እንደዚህ እኮ አልነበረም። ከአንተ ጋር እኮ ያለኝ ህብረት እንዲህ እኮ አልነበረም። እንዴ ፍሬያማ ነበርኩ እኮ፣ ለምንድን ነው ፍሬ ያጣሁት? ምንድን ነው የሆንኩት ብሎ በጌታ ፊት መሆንና መጮህ በጣም በጣም አዋጪና ትልቅ የመፍትሄ መንገድ ነው። ስለዚህ የእስራኤል ልጆች በቃ ምድያማውያን ኃይለኞች ናቸው፣ መቼም ቢሆን አንችላቸውም፣ እግዚአብሔርም ትቶናል፣ በቃ እንዳደረገ ያድርግ፣ በቃ እንሙታ አላሉም። ወደ ኋላ አሰቡ። እግዚአብሔር ከዚህ በፊት በእንደዚህ አይነት ነገር ውስጥ ሲያልፉ አባቶቻችን አያቶቻችን ምንድን ነው ያደረገው ብለው ሲያስቡ ጮሁ፣ መስፍን አስነሳላቸው ነው። ታዲያ እንጩሃ፣ ማንን እንደሚያስነሳ አናቅም፣ ግን እንጩሃ ብለው ወደ እግዚአብሔር ጮሁ። ቁጥር 7 እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮሁ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የዚህ ነቢይ ስም አልተጻፈም። ዲቦራ ናት እንግዲህ አሁን አንዷ ሴት ነቢይት በዚህ በመሳፍንት መጽሐፍ ላይ እሷ ስሟ ተጠቅሷል፣ ያገለገለችውም በደንብ በዝርዝር ተጽፏል። ይሄኛው ነቢይ just አንድ ነቢይ ላከ ነው እንጂ የሚለው ስሙ ማን እንደሆነ ምንም አላቅም። በቃ ያው አንድ ነቢይ በሚል እኔም ልቀጥል። እግዚአብሔር ነቢይ ላከ፣ እርሱም አለ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነትም ቤት አስለቀቅኳችሁ፣ ከግብፃውያንም እጅ ከሚያጋፏችሁም ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኋቸው፣ አገራቸውንም ሰጠኋችሁ። እናንተንም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጣችኋቸውን የአሞራውያንን አማልክት አትፍሩ አልኳችሁ። እናንተ ግን ድምፄን አልሰማችሁም። አያችሁ፣ ነቢዩ ደስ ያለውን አይደለም የነገራቸው ለእስራኤል ልጆች መጥቶ ተጠቅተዋል። ምድያማውያን የሚበሉትን ነው እየወሰዱባቸው ያሉት። ስለዚህ ከኪሱ አውጥቶ 3 ዓመት ነው፣ 3 ዓመት ነው፣ እነዚህ ምድያማ 3 ዓመት ነው፣ ከዛ በኋላ አይችሏችሁም ምናምን ብሎ የማይሆን ነገር አላወራም። ህዝቡም መስማት የሚፈልገውን አሳዶ ፈልጎ አልነገራቸውም። እግዚአብሔር ያለውን ብቻ ተናገረ። የእግዚአብሔር ነቢይ እግዚአብሔር ያለውን ነው የሚናገረው። ክብር ለእግዚአብሔር ይሁን። የሚጠቅመው እሱ ስለሆነ ማለት ነው ለእግዚአብሔር ሕዝብ። አሁን እነዚህ ሰዎች የተጠቁ ሰዎች ናቸው። የሚበሉት ነው እየተወሰደባቸው፣ ግመሉ፣ ከብቶቻቸው፣ በጎቻቸው ነው እየተወሰደባቸው ያለው። አሁን እንደዚህ ለሆነ ሰው እግዚአብሔር እንዲህ ይላል፣ ድምፄን ስላልሰማችሁ ነው ይላል ማለት እንዴ ይሄ ሰው አያስብም እንዴ ሊያስብለው ሁሉ ይችላል። ነቢዩ ግን የህዝቡ ነቢይ አይደለም፣ የራሱም አይደለም፣ የእግዚአብሔር ነቢይ ነው። ስለዚህ እግዚአብሔር root cause ኡን መንካት ስለፈለገ ነው ነቢዩን እንደዚህ እንዲል ያደረገው እንጂ እኮ መፍትሄ እኮ አለ ከእግዚአብሔር ዘንድ። በኋላም እኮ መፍትሄ መጥቷል። ወደ መፍትሄው ከመሄዱ በፊት ግን ጩኸታችሁን ሰምቻለሁ ይላል እግዚአብሔር። አንድ መስፍን አስነሳላችኋለሁ በቅርቡ ይላል እግዚአብሔር። ጠብቁ፣ አይዟችሁ አይደለም ያለው። ይሄ ነገር ከዚህም በፊት ተከስቶ ያውቃል። ከዚህም በኋላ ሊከሰት ይችላል። ዋናው ምክንያት ግን ድምፄን አለመስማት ነው አለ እግዚአብሔር። ነቢዩ ይሄን ተናገረ። በቃ ከዚህ በኋላ ብቅም ሲል አታዩትም። ይሄ ነቢይ አለቀ። ከዛ ቁጥር 11 የእግዚአብሔርም መልአክ ለተጮኸው ጩኸት መልስ ለመስጠት ማለት ነው። አሁን የእግዚአብሔር መልአክ የመጣው የእግዚአብሔርም መልአክ መጥቶ በኦፍራ ባለችው በአቢኢዝራዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል። ጌዲዮንን ዝም ብላችሁ አስቡት እስቲ፣ እንደው በሱ ጫማ ገብታችሁ ይህን ታሪክ ለማሰብ ሞክሩ። በወይን መጭመቂያ ውስጥ ስንዴ አይወቃም። ስንዴ የሚወቃው ከፍ ያለ ሜዳ ላይ ሰፋ ያለ ቦታ ይፈልጋል። ነፋስ ያለበት ቦታ መሆን አለበት። ምክንያቱም በባህላዊ መንገድ ስለሆነ ስንዴ የሚወቁት እነሱ። ዛሬ ዘመን ተሻሽሎ በቴክኖሎጂ ሜዳ ላይ አውድማ ላይ ምናምን ስንዴ መውቃት አያስፈልግም። Combiner አለ፣ ሁሉን ነገር አበጥሮ ገለባውን ለብቻ ስንዴውን ለብቻ ያደርጋል። ድሮ ግን እንደዚህ አይደለም። ስለዚህ ሰፋ ያለ ሜዳ ላይ አውድማ እንደዛ ሰፋ ያለ ሜዳ ላይ ነፋስ በደንብ የሚያልፍበት ቦታ ላይ መሆን አለበት ስንዴ የሚወቃው። ስለዚህ ምን ያደርጋሉ ገበሬዎች? ያመረቱትን ምርት ነዶውን ይሰበስቡ ይሰበስቡና ከዛ አምጥተው በሬዎች በላዩ ላይ ይሄዱበታል። ተወቃ ማለት ነው። ከዛ መንሽ የሚባል አለ። እንደ ሹካ ነው ቅርጹ፣ ግን ትልቅ ሹካ እንደማለት ነው። ስለዚህ በመንሽ ያመጡና ያ በሬዎች የሄዱበትን ስንዴ ወደ ላይ ሲያደርጉት ነፋሱ ይመጣና ገለባውንና ስንዴውን ይለይላቸው። ገለባው ወደዛ ይሄዳል፣ አቅም ስለሌለው በነፋሱ ወደዛ ይወሰዳል፣ ምርቱ ወደ ታች ይወርዳል። እንደዚህ ነው እህል የሚወቃው። ታዲያ ጌዲዮን ምን ሆኖ ነው የወይን መጭመቂያ ውስጥ ስንዴ የሚወቃው? ወይን መጭመቂያ ማለት ደግሞ ወይኑን ፕሬስ ስታደርጉት ስትጨምቁት ጉድጓድ ውስጥ ነው ጁሱ የሚወርደው። ስለዚህ ለስንዴ መውቂያ አይሆንም ቦታው። ታዲያ ምንድን ነው ጌዲዮን የሚሰራው እንዴ?
አውድማ ላይ ሄዶ ስንዴ ወቃ ማለትማ ሚዲያማውያን እንውሰዱብኝ ማለት ነው። እንኳን አውድማ ላይ ወቅቶ እዛም አለመምጣታቸው እንደውም በጣም ይገርመኛል። ይሄ የሚያሳየው ምንድን ነው? ፍርሃቱን ነው። አያችሁ፣ እሱና ቤተሰቡ በልተው መኖር ስላለባቸው የጨነቀው ሰው የሚሰራውን ስራ በወይን መጭመቂያ ውስጥ ይሰራል። ወቅቱ ደግሞ ከመጨነቃቸው የተነሳ ወደ እግዚአብሔር የተጮኸበት ወቅት ነው። ለተጮኸው ጩኸት እንግዲህ እኔ ጌዲዮን ለብቻው ለብቻው ልዩ ጩኸት ጮኸ ብዬ ማሰብ አልችልም። በዚህ ታሪክ ውስጥ እንደ ማንኛውም ሰው እሱም ቤተሰቡም አባቱም ምናምን እግዚአብሔር ሆይ ከሚዲያማውያን አድነን ብለው ጮሆ ሊሆን ይችላል። ከዚህ ውጭ ግን ለዚች ለተጮኸ ጩኸት እኔን አስነሳኝ ይላል ብዬ አልገምትም። እንኳን አስነሳኝ ሊል ላስነሳህ ነው ሲለው እንኳን እንዴት እንዳንገራገርና እንደፈራ ታውቃላችሁ። እዛ ጋር ለተጮኸ ጩኸት እግዚአብሔር መልስ ይዞ ሲመጣ የመጣው ደካማው ጌዲዮን ቤት ነው። ክብር ለእግዚአብሔር ይሁን። ደካማው ጋር መጣ። ይችላል ጌዲዮን? ለብቻው አይችልም፣ በፍጹም አይችልም። ታዲያ በርታ በርታ ያሉ ሰዎች ጋር ቢሄድ አይሻልም ነበር እግዚአብሔር? ኧረ አንድም ቀን እግዚአብሔር በርታ በርታ ባሉ ሰዎች ሰርቶ አያውቅም። ሁልጊዜ እግዚአብሔር በደካሞች የሚሰራ አምላክ ነው። ክብር ለጌታ ይሁን። አልችልም ባሉ ሰዎች፣ አሁን እነ ኤርሚያስ ጋር ሲመጣ ኧረ እኔ አልችልም ምናምን ሲል ኦ ይቅርታ ይቅርታ ይቅርታ፣ ጎረቤት ነው ለካስ እኔ የምጠራው ሰው ብሎ ሄዶ ጎረቤት ጠራ አይልም። ከሱ ጋር ነው የሚጨርሰው እግዚአብሔር። እኔ እንደዚህ አልችልም ሲል አይ እንደዚህ አደርግልሃለሁ፣ ይህን እንዴት አድርጌ ሲል እንደዚህ አደርግልሃለሁ ወይም የሚያግዝ ሰው አስነሳለሁ እያለ አግባብቶ አግባብቶ በደካሞች ነው ብርቱ ስራ የሰራው እግዚአብሔር። ክብር ለጌታ ይሁን። 2014 በከባድ ድካም ያሳለፋችሁ ግዴላችሁም፣ የኃይልም ዘመን እግዚአብሔር ይሰጣል። በቃ የመበርታት ያልፋል። በቃ ድካም ያልፋል። ድካም ዘላለም አይደለም። ቤተ ክርስቲያን ደከመች፣ ዘላለም አትደክምም። ባለቤት አላት፣ እግዚአብሔር አለ፣ ያበረታታል። ክብር ለጌታ ይሁን። አዎ የምናያቸው የተለያዩ እንትኖች ሊኖሩ ይችላሉ። በቃ ይኑሩ፣ እግዚአብሔር አለ። እግዚአብሔር ያበረታናል። እንጮሃለን። ማንን እንደሚያስነሳ አናቅም። ለተጮኸ ጩኸት እግዚአብሔር ያላሰበውን ሰውዬ አስነሳው። ማን ያውቃል? የጮሁ ሰዎች ቢኖሩ ለእናንተ መነሳት። ክብር ለእግዚአብሔር ይሁን። ይኖሩ ይሆን፣ እኛ እኮ አናቃቸውም። ይኖሩ ይሆናል። ምናልባት በአጥቢያ ቤተ ክርስቲያን ውስጥ በጣም እንደ ሰውነታቸው ድክም ያለ የተጎዱ እናቶች፣ አባቶች የሚማልዱትን ምልጃ፣ የሚጸልዩትን ጸሎት እኛ አንሰማውም፣ አናቀውም። እግዚአብሔር ግን የእነሱን ልመናና ምልጃ ሰምቶ የሚያስነሳው ሰው ቢኖርስ አናቅም። እግዚአብሔር ግን ያደርጋል፣ ይችላል። እግዚአብሔር የእስራኤል ልጆች ጮሁ ይልና ለዛ ጩኸት መልስ ለመስጠት የእግዚአብሔር መልአክ የመጣው ጌዲዮን ጋር፣ የማይሰራ ስራ የሚሰራ ሰው ጋር እግዚአብሔር መጣ። የጨነቀው ሰው ጋር እንኳን አይደለም ከሚዲያም እጅ እስራኤልን ሊያድንና ሊታደግ ቀርቶ የአንድ ሰው ኑሮ በትግል የሚኖር ሰው ጋር እኮ ነው እግዚአብሔር የመጣው። የጨነቀው ግራ የገባው በቃ እንደው እችን ስንዴ ብቻ መጥተው ባልወሰዱብኝ ምድያማውያን እያለ እዛ የወይን መጭመቂያ ውስጥ የሚንደፋደፍ የሚታገል ሰውዬ ጋር የእግዚአብሔር መልአክ መጣ። ይምጣ የእግዚአብሔር መልአክ ወደ ሕይወታችን። በእውነት ግራ ገብቶን ጭንቅ ብሎን ለ survival በምንታገልበት ሁኔታ ውስጥ እግዚአብሔር መጥቶ ያስነሳን። አርጎታል፣ ያደርገዋል። አሁን እኔ እንደዚህ ነው የምለምነው እግዚአብሔርን። መጽሐፍ ቅዱስ ላይ በቃ ያልጠበቅኩትን ታምር እግዚአብሔር ሲያደርግ ሁል ጊዜ ልመናዬ ድገመው ነው የምለው እግዚአብሔርን። ድገመው በእኔ፣ ድገመው በቤተሰቤ፣ ድገመው በቤተ ክርስቲያን፣ ድገመው በአገሬ ላይ ነው በቃ ጸሎቴ። እግዚአብሔር ይባረክ። አይ እግዚአብሔር መልአክ መጣና በወይን መጭመቂያ ውስጥ ስንዴ ይወቃ የነበረውን ጌዲዮንን እንደዚህ አለው። ቁጥር 12፣ የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው። የወይን መጭመቂያ ውስጥ ስንዴ የሚወቃ ሰው ነው ኃያል እና ጽኑ። አዎ ዛሬ ጌዲዮን ደካማ ነው፣ ምንም ጥያቄ የለውም። እሱም ያምናል። ጌዲዮን ብቻ አይደለም፣ እስራኤል ደክሟል። በቃ በዛን ሰዓት በዛ ውስጥ ግን የእግዚአብሔር መልአክ መጥቶ ምን ይለዋል? እኔ ዛሬን አይደለም የማየው አለ። እኔ ዛሬን አይደለም፣ አዎ ዛሬ ደካማ ነህ። ከዚህ በኋላ ግን እኔ ከአንተ ጋር ስለምሆን አንተ ጽኑ ነህ አለው። አንተ ኃያል ነህ አለው። ክብር ለእግዚአብሔር ይሁን። ደካማ ነው አይደል? አዎ። ግን ደካማን ኃያል ያደርጋል እግዚአብሔር። በቃ ይችላል፣ ኃያል ያደርጋል። ተጠባበቁ እግዚአብሔር። ደክሜያለሁ፣ አዎ። በጣም ዞሮብኛል፣ ግራ ገብቶኛል፣ አዎ። ታዲያ ምን ይሻላል? በቃ ጠብቀዋለሁ እግዚአብሔርን። እንዴት እንዲያደርግ? እንደ ጌዲዮን እንዲያስነሳኝ፣ እንደገና ኃይል እንዲሰጠኝ፣ እንደገና ብርቱ እንዲያደርገኝ እጠብቀዋለሁ ነው። በቃ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። አይመስልም፣ አይመስልም። ማይሰራ ስራ ከሚሰራ ሰው ጋር እግዚአብሔር አለ ብሎ ማሰብ በጣም ከባድ ነው። የፈራ፣ የደነገጠ፣ በጣም ተደብቆ ተሸሽጎ ያለ ሰው ጋር እግዚአብሔር ካንተ ጋር ነው ሲባል በጣም ይከብዳል። ስለከበደውም የተናገረውን ላንብብላችሁ። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይሄ ነገር ሁሉ ለምን ደረሰብን? የብዙዎቻችን ጥያቄ። እግዚአብሔር ከኔ ጋር ቢሆን የኔ ቤተሰብ በዚህ ውስጥ ማለፍ ነበረበት? ጥያቄያችን ነው። እግዚአብሔር ከኔ ጋር ቢሆን በአገልግሎት ክፍል ውስጥ አገለግል በዚህ መንፈስ ነበር ማገልገል ያለብኝ? የብዙዎቻችን ጥያቄ ነው። እግዚአብሔር ከኔ ጋር ቢሆን ሞገስ ነው እንጂ ማግኘት ያለብኝ እንደዚህ መናቅ ነበረብኝ? የብዙዎቻችን ጥያቄ ነው። እግዚአብሔር ከኔ ጋር ቢሆን ለዕለት ጉርሴ እንኳን እንደዚህ መሰቃየት ነበረብኝ? የብዙዎቻችን ጥያቄ። እግዚአብሔር ከኛ ጋር ቢሆን ቤተ ክርስቲያናችን ይሄን ነበር መምሰል ያለባት? ጥያቄያችን ነው። ጌዲዮን ይሄን የጠየቀው normal ማንም ሰው የሚጠይቀውን ጥያቄ ዙሪያውን አየ፣ ያሉበትን ሁኔታ እንደው በቃ እንደው መንፈሱ ምኑን ተመለከተና እንዴ የጌታ መልአክ ለእኔ ነው አንተ ጽኑ ኃያል የምትለኝ? እኔን ነው እግዚአብሔር ከአንተ ጋር ነው የምትለኝ? አይዋጥልኝም፣ ይሄ ሊሆን አይችልም አለ። ምክንያቱስ እንዴ ምክንያቱንማ ልናገር አለ። ጌዲዮንም ጌታዬ ሆይ እግዚአብሔር ከኛ ጋር ከሆነ ይሄ ሁሉ ነገር ለምን ደረሰብን? የቱ ሁሉ ነገር? እንዴ በሚዲያማውያን የምንበላውን መቀማት አለብን እንዴ? እንዴ ሌላው ትርፍ ነገር ይቅርብን፣ መሰረታዊ ፍላጎታችን ሲነኩብን ዝም እያልክ ከአንተ ጋር ነኝ ትለኛለህ ብሎ ጠየቀ። አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? እሺ የዛሬው ይቅር፣ በፊት እግዚአብሔር ለአባቶቻችን አደረገ የተባለው ተአምር በቃ ድሮ ቀረ፣ አሁን የለም ብሎ ጠየቀ። የብዙዎቻችን ጥያቄ በጣም አይምሯችን የተከፈተው አሁን ስላለንበት ድካም ነው። እግዚአብሔር ግን ወደፊት ስላለው ወይም ሊገልጠው ስላለው ኃይል አይምሯችንን ይክፈተው። ስላሁኑ በደንብ እንደምናውቀው ስለ ወደፊትም እንድናቅ በእውነት የእግዚአብሔር መንፈስ ያግዘን። ዛሬን ማወቅ ጥሩ ነው። መውደቅን ማወቅ ጥሩ ነው። መድከምን ማወቅ ጥሩ ነው። ግን ዘላለም ደክመን እንቀራለን ወይ? አንቀርም። እግዚአብሔር አለ። ክብር ለሱ ይሁን። ያ እንዴ ስንት ቀን እኮ ብድግ ብለን ተነስተናል እኮ፣ ታሪክማ እኮ አለን። እንዴ ወድቀን በቃ በቃልን እኛ በራሳችን ተስፋ ቆርጠን አይደለም ሰው እኛ ተስፋ ቆርጠን በቃ አልነሳም ብለን የጌታ መንፈስ በኃይል አላነሳንም? አንስቶናል። አለን ታሪክ አለን። እኔም ብሎ አገልጋይ በቃ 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 አላገለግልም ብለን ተመልሰን የእግዚአብሔር መድረክ ላይ አልተገኘንም? ተገኝተናል። በቃ እግዚአብሔር ይደግመዋል። እና ታምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል። ደመደመ። በቃ እግዚአብሔር የተወው ሰው ነው። እግዚአብሔር የተወው ሕዝብ ነው እንደዚህ የሚሰቃየው እንጂ እግዚአብሔርማ ከኛ ጋር ቢሆን ኖሮ ምንበላውን ሲቀሙን ዝም ብሎ አያይም አለ። በምድያማውያንም እጅ አሳልፎ ሰጥቶናል አለ። Of course አሳልፎ ሰጥቷቸዋል፣ ግን ለዘላለም አይደለም፣ ለ7 ዓመት ነው። ለ7 ዓመት ሊያደክመንና ለ7 ዓመት ሊዋጋን የመጣ ነገር ለዘላለም የሚመስለን ለምንድን ነው? በቃ አንዳንድ ነገሮች ገደብ አላቸው። ቁጥር 14 እግዚአብሔርም ወደ እርሱ ዞር ብሎ፣ እንደ የእግዚአብሔር መልአክ አልነበር እንዴ ሲያናግረው የነበረው? ተቀይሮ እግዚአብሔር ሆነ። አዎ፣ በብሉይ ኪዳን መጽሐፍ ውስጥ የእግዚአብሔር መልአክ የእግዚአብሔር መልአክ ሲል በጣም በጥንቃቄ አንብቡ። አንዳንዶቹ የእግዚአብሔር መልአክ የሚላቸው አዎ እንደ ሚካኤል እንደ ገብርኤል አይነት መላእክት ሊሆኑ ይችላሉ። ብዙውን ጊዜ ግን የተገለጠው እግዚአብሔር ራሱ ነው። እንደ እግዚአብሔር እንዴት በመልአክ መልክ ይገለጣል? ታዲያ በማንነቱ ከተገለጠ ማን ይተርፋል? ለራሱ ለሚገለጥላቸው ሲል እንደሆነ ታውቃላችሁ። እንደ ሰው እንደ መልአክ እየመሰለ የሚገለጠው እንዲህ ኢሳይያስ ራሱ ደነገጠ አይደለ እንዴ ሲያየው። እነ ዮሐንስ ራእይ ላይ እንደ ሞተ ሰው ሆንክ ነው የሚለው። ግን እኮ አብሮት ሲገባ ሲወጣ ደረቱ ጋር ጥግት ብሎ ሲያገለግል የነበረ ነው አይደለ ኢየሱስ። በክብሩ ሲያየው ግን እንደ ሞተ ሰው ሆንክ ነው። ስለዚህ እዚህ ጋር ለጌዲዮን በዛ በፍርሃት ውስጥ እያለ ጭራሽ በሙሉ ክብሩ እግዚአብሔር ቢመጣ ሊቋቋመው ስለማይችል ለእሱ ራርቶለት ነው እንደ መልአክ መስሎ የተገለጠው። በኋላ ግን እግዚአብሔርም እንዲህ አለው እያለ ይቀጥላል። እሱም ጌታዬ ሆይ እያለ ማውራት ጀመረ። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው ይላል። በጉልበት ሂድ ማለት just literally በዚህ ጉልበት ሳይሆን እኔ በምሰጥህ ጉልበት፣ እኔ በምሰጥህ ኃይል፣ አንተ ደካማ ነህ፣ እኔ እኮ አውቃለሁ፣ ስመጣም ወደ አንተ ኃይለኛ እንደው ካሉት ውስጥ ትንሽ ሻል የሚል ሰው ጋር አይደለም የመጣሁት። ካሉት ውስጥ የሚብስ ሊሆን ይችላል። እንደው ሁልጊዜ ራሳችንን እያየን እግዚአብሔር ጠርቶኛል አልጠራኝም የሚል ጥርጣሬ ውስጥ እንድንገባ የሚያደርገን ምንድን ነው? የእግዚአብሔር ታላቅነትና የእኛ በጣም ደካማነት አልገጣጠም አልጣጣም ስለሚለን ነው በጣም የምንቸገረው። እንደው እግዚአብሔር ከዚህ በፊት በኃይለኛ በኃይለኛ የሰራ ይመስል ለምን እንደሆነ አላቅም፣ አይምሯችን እንደዚህ የተቃኘው ራሱ ድሮም የሰራው በደካሞች ነው። ስለዚህ ዛሬም በደካሞች ይደግመዋል። ክብር ለእግዚአብሔር ይሁን። ስለዚህ ጌዲዮንን በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን። እንኳን እስራኤልን ከምድያም እጅ ሊያድን ራሱና ቤተሰቡን ማዳን ያልቻለ ሰው ነው። ግን ተመልከቱት የእግዚአብሔርን ፕሮግራም። በድካም ይሆን ያሳለፍነው 2014ን እግዚአብሔር በምሕረቱ ይቀይረው፣ ወደ ኃይል ወደ መበርታት ይቀይረው። በእውነት እያዘንን ስናገለግል ካለፈው 2014 እስቲ ደስ እያለን እንድናገለግል እግዚአብሔር ይቀይረው። በቃ ደስ እያለን እግዚአብሔር ይባረክ። ደስ እያለን በቃ ጌታ ከኔ ጋር ነው። አሁን የደካማ ነኝ አልችልም፣ ግን ከዚህ በፊት እንደረዳኝ ዛሬም ይረዳኛል። እንደውም የአንድ ሰው ኑሮ ለመኖር አይደለም አሁን ከዚህ በኋላ የምጣጣረው፣ ለበረከት ሊያደርገኝ እግዚአብሔር ከኔ ጋር ይሆናል ብለን እንነሳለን። ይችላላ እግዚአብሔር ስለሚችል። አሁን እኮ ጌዲዮንን እንደምንም ብዬ እንደው የአንድ ሰው ኑሮማ አኖርሃለሁ፣ ከዚህ በኋላ የምትበላው አታጣም እኮ አይደለም እያለው ያለው፣ እስራኤልን ከምድያም እጅ ታድናለህ አለው። ማይመስል ነገር ማይቻል ነገር እግዚአብሔር እችላለሁ አደርጋለሁ አለው። እርሱም ጌታ ሆይ እስራኤልን በምን አድናለሁ? አረ ተው ተው፣ ማይሆን ነገር አታዋራኝ ነው እኮ እያለ። በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው፣ እኔም በአባቴ ቤት የሁሉ ታናሽ ነኝ አለው። እግዚአብሔር ይሄ ጠፍቶት አይደለም ጌዲዮን ጋር የመጣው። አያችሁ፣ ይሄ የቅርብ ትዝታችን ነው። አሁን ለኛ የማን ልጅ እንደሆንን ልንረሳ አንችልም። ከቤቱ እንዴት አይነት position ወይንም ደረጃ ያለን ሰዎች እንደሆንን አንረሳም። እንግዲህ በተለይ በቅርብ ለምን እንደሆነ አላውቅም፣ አይምሮዬ ክፍት ብሏል በዚህ ጉዳይ ላይ። በትክክል እናትና አባቱ በሕይወት እያሉ በእናትና በአባቱ እጅ ያደገ ልጅ ብዙ አይደለም የሚገርማችሁ በምድራችን ላይ። አሁን ለዚህ እንደው ልዩ ጥናት አድርጌ ሳይሆን በዙሪያዬ እንኳን ያሉትን ጓደኞቼን የማውቃቸውን ሰዎች ዝም ብዬ ቁጭ ብዬ ማሰብ ጀመርኩ። አሁን ቆይ እንትና እናትና አባቱ እስከ ስንት ዓመቱ አሳደጉት? እስከ ተወሰነ። ከዛስ ተለያዩ ነው ታሪኩ ሳየው። እሺ እንትናስ? እንትናማ ጭራሽ አባቷን አታውቅም፣ እናቷን ብቻ ነው የምታውቀው። እሺ እንትናስ? ዝም ብዬ ስቆጥር ስመለከት በጣም በጣም ምስቅልቅል ያለ አይነት ነገር በጣም አለ። በጣም በልጅነት አንደኛው ወላጅ ይሞታል። ከዛ እንጀራ እናት፣ እንጀራ አባት፣ እንደዚህ ምስቅልቅል ያለ ነገር በጣም አለ። አሁን እንደዚህ አይነት ሰው፣ እንደዚህ አይነት ታሪክ ያለው ሰው እግዚአብሔር ይፈልገኛል ለማለት በጣም ነው የሚከብደው። አይደለም እግዚአብሔር ሰው አይፈልገኝም ብሎ ነው የሚያምነው። የተጠቃ ታናሽ፣ በቃ ቤት ውስጥ ታናሽ የተባለ ሰው ጋር እግዚአብሔር ሲመጣ ይሄ እኮ ያስለቅሳል እኮ በቃ እንዴ የሚያስብል ነው። እኔ ሰው እንኳን ከሰው የማይቆጥረኝ፣ በአካባቢያችን እንኳን ለምንም የማልበቃ፣ ከእሷ ጋር እንዳትገጥሙ ከእሱ ጋር እንዳትገጥሙ የተባልኩ ሰው አንተ እኔን ታዋራኛለህ የሚያስብል ነው። ጌዲዮን እንደዚህ ነው እያለው ያለው እግዚአብሔርን። ምንድን ያልገባኝም ይላል። አዎ የተጮኸ ጩኸት ስላለ እግዚአብሔር ለዛ ጩኸት መልስ ይዞ ነው የመጣው። ይኸው እዛ ጋር ለተጮኸ ጩኸት እዚህ ጋር ሰው ሊያስነሳ ይችላል እግዚአብሔር። ጠብቁት፣ እግዚአብሔርን ጠብቁት። የግድ እናንተ ስለ ጮኻችሁ አይደለም እግዚአብሔር ወደ ሕይወታችሁ የሚመጣው። ሌሎች ለጮሁት ጩኸት እግዚአብሔር ሊመጣ ይችላል። መጣ ወደ ጌዲዮን እግዚአብሔር እና ያለበትን ሁኔታ አስረዳው። ቁጥር 16 እግዚአብሔርም በእርግጥ ካንተ ጋር እሆናለሁ። እንግዲህ በእርግጥ ካንተ ጋር እሆናለሁ ማለት ልድገምልህ ከፈለክ ነው። ከተጠቃ ሰው ጋር፣ አዎ ከተጠቃ ሰው ጋር እሆናለሁ። የቤቱ ታናሽ ከሆነ ልጅ ጋር ትሆናለህ? አዎ ከቤቱ ታናሽ ከሆነ ልጅ ጋር እሆናለሁ። እነ ዳዊት ቤት እንደዚህ ነው የሆነው ታውቃላችሁ። እነ ኤልያብ ምናምን ሳሙኤል እንኳን እስኪሳሳት ድረስ ይሄ ነው የሚቀባው ሲል አልመረጥኩም ይላል እግዚአብሔር። እሺ ይሄ ነው ሲል አልመረጥኩም ይላል። ያልታሰበው ትንሹ ዳዊት ነው እግዚአብሔር መርጬዋለሁ ያለው። እና ለምን እንደሆነ እኔ አይገባኝም። እግዚአብሔር በጣም ከታናናሾች ጋር የሚሰራው ምናልባት ትንሽ የገባችኝን በዚህ ክፍል ላይ የተረዳሁትን በኋላ አነሳላችኋለሁ። ከተጠቁ ከታናሾች ለዚህ ይበቃሉ ካልተባሉ ሰዎች ጋር እግዚአብሔር የሚሆንበት ምክንያት በዚህ መጽሐፍ መሰረት የገባኝን ትንሽ እነግራችኋለሁ። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ሚዲያምንም እንደ አንድ ሰው አድርገህ ትመታለህ አለው።
እሱም በአንተ ዘንድ ሞገስ ካገኘው የምትናገረኝም አንተ እንደሆንክ ምልክት አሳየኝ አለ። የሚገርመኝ ነገር እግዚአብሔር በጣም ከመፍራታቸው የተነሳ በፍጹም እግዚአብሔር ያለው በሕይወቴ አይሆንም ብለው የሰጉ ሰዎችን ከአንተ ጋር እስከ መቼ ድረስ እታገላለሁ፣ በቃ ተወው ብሎ ሌላ ሰው ሲያስነሳ አላየውም መጽሐፍ ቅዱስ ላይ። ያንኑ ሰው ያስጨርሰዋል እስከ መጨረሻ ድረስ። ለምን? ፍርሃቱን ያከብርለታል እግዚአብሔር። የምትናገረኝና እኔ አብረን አንሄድም ሲሉት ሰዎች እግዚአብሔርን አውቃለሁ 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 አውቃለሁ፣ ግን በዚህ መንገድ ከአንተ ጋር ሆናለሁ። አረ እኔ አይመስለኝም። አይዞ ግድ የለም በዚህ መንገድ ከአንተ ጋር ሆናለሁ። እኔ በፍጹም እሺ፣ ቆይ እሺ፣ እንግዲያው ከእኔ ጋር የምትሆን ከሆነ እስቲ ይህችን ምልክት አሳየኝ። አንተ በምልክት ነው እንደ የምታምነው ብሎ ዞር በል አይለውም፣ ያሳየዋል። ክብር ለእግዚአብሔር ይሁን። ይሄ የእግዚአብሔር ባህሪ ትልቅ ዋስትናችን እንደሆነ ታውቃላችሁ። በቃ ስለፈራንም ትቶን አይሄድም እግዚአብሔር። እስቲ ምልክት አሳየኝ አለው እግዚአብሔርን። ምን ምልክት ላሳየህ አለ። መስዋዕት አቀርባለሁ። እስቲ መስዋዕቱን ከወሰድክ እውነት አንተ ከኔ ጋር ልትሆን ነው ማለት ነው። እሺ አለ፣ ወሰደ። ልዝለል እሱን ታሪክ ምክንያቱም ብዙ ሰዓት እንዳልወስድ ማለት ነው። ቁጥር 21 ያዘጋጀውን መስዋዕት እንዴት እንደተቀበለ ተመልከቱ። የእግዚአብሔርን መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውንና የቂጣውን እንጎቻ አስነካ። እሳትም ከድንጋይ ውስጥ ወጥቶ ስጋውንና ቂጣውን እንጎቻ በላ ይላል። ተቀበለ ማለት ነው መስዋዕቱን። እንግዲህ አሁን በቃ ጌዲዮን ማረጋገጫ በደንብ አግኝቷል። ካንተ ጋር ሆናለሁ ብሎታል። እሺ፣ በእርግጥ ካንተ ጋር ሆናለሁ። እሺ፣ ምልክት አሳየኝ ሲሉ ምልክት አሳይቶታል። በቃ አሁን መጀገን አለበት አይደለም ጌዲዮን። በቃ ተሟሙቆ ተነስቶ ይህንንም ለሰው አውጆ እግዚአብሔር ጠርቶኛል፣ አይዟችሁ ሚዲያማውያን እንዲህ እንዳስጨነቁንና ምንበላውን እንደቀሙን አይቀጥሉም፣ በቃ ታሪክ ይቀየራል፣ ጌታ አለ ብሎ ይነቃቃል ብላችሁ ስትጠብቁ፣ አረ እሱ ገና ብዙ ምልክት ይጠይቃል። የሚገርመኝ የእግዚአብሔር ትዕግስት። እኔ እንደውም በመሃል እያጠናሁ እያለሁ አይ ጌዲዮን ደግሞ አበዛው ልላልኩና እግዚአብሔር የታገሰውን አንተ ምንድነህ የሚል ነገር ደግሞ በውስጥ የሰማውና ኩምሽሽ አልኩኝ ተመልሼ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ምን አገባኝ እግዚአብሔር የታገሰውን፣ እኔ እስከ ጌዲዮን ብብስ እንጂ እሻል ይሆን ብዬ ቶሎ ወደ ራሴ ማሰብ ጀመርኩኝ። በትክክል እግዚአብሔር ጠርቷችሁ የምትፈሩ ሰዎች ትኖራላችሁ። የምንፈራ ሰዎች እንኖራለን። እግዚአብሔር ጠርቷቸው የፈሩ ሰዎችን ግን ዘሏቸው ሌላ ጋር ሄደ አይልም የጌዲዮን ታሪክ። ከጌዲዮን ጋር ነው እግዚአብሔር የጨረሰው። ክብር ለእግዚአብሔር ይሁን። ስለዚህ ባህሪው እግዚአብሔር ይባረክ። በእውነት ተስፋ ይሄ በቃ ይሄ ለምንም አይሆንም ብሎ ትቶን አለመሄዱ በጣም ነው የሚያስደንቀኝ። ቁጥር 23 ቁጥር 22 ላንብብ። ጌዲዮንም የእግዚአብሔር መልአክ እንደሆነ አየ። ጌዲዮንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔርን መልአክ ፊት ለፊት አይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለው ይላል። እግዚአብሔር ይመስገን። በቃ አለቀልኝ፣ ሞትኩኝ። ምን አይነት ነገር ውስጥ ነው የገባሁት? በቃ ቢቀርብኝስ ይሄ ሁሉ ነገር። ለነገሩ መጀመሪያም እኔ ፈልጌ አይደለም ድምፁ የመጣው፣ ራሱ ድምፁ መጥቶ ነው። ከዛ በኋላ ማውራት ጀምሬ ነው። አሁን ግን በቃ መሞቴ ነው። በቃ ፊት ለፊት አየሁት የእግዚአብሔር መልአክ፣ አለቀልኝ፣ መሞቴ ነው ሲል አትሞትም፣ ሰላም ነው፣ ሰላም ነው፣ ተረጋጋ አለው። ሰላም ነው፣ አትሞትም አለው። አትሞትምን ያዙልኝ፣ በኋላ እንግደለው የሚሉ ሰዎች ተነስተው ስለነበረ እሱ already አትሞትም ተብሏል። ቀድሞ እግዚአብሔር አትሞትም ብሎታል። ግን ሰዎች ካልገደልነው ብለው ነበረ። አይ አትሞትም ተብሏል፣ እግዚአብሔር ቀድሟል። ቁጥር 25 እግዚአብሔርም በዚያ ሌሊት የአባትህን በሬ 7 ዓመት የሆነውን ሁለተኛውንም በሬ ውሰድ፣ የአባትህም የሆነውን የበዓል መሠዊያ አፍርስ። አሁን የሚቀጥለው ትእዛዝ ምንድን ነው? እንግዲህ ለጌዲዮን ይኸውላችሁ፣ አሁን ጌዲዮን እና የእስራኤል ሕዝብ ወደ ድል እንዲሻገር ትልቋ ሚስጥር በየ step ኡ ትእዛዝ ያዘዋል ጌዲዮንን፣ አብረውት ያሉትን ጌዲዮንን ያዛል። ስለዚህ የጌዲዮን የድል ሚስጥሩ ስመለከተው በእያንዳንዷ step እግዚአብሔር የሚያዘውን ማድረጉ ነው። አሁን አንዳንዴ የምንታለለው በቃ እግዚአብሔር ተናግሮኛል፣ እግዚአብሔር ጠርቶኛል፣ በዚህም አለ በዛ ነገሩ ይፈጸማል እንላለን። አይደለም። የድል ሚስጥር መታዘዝ ውስጥ ነው ያለው። መጠራት ብቻ አይደለም፣ መታዘዝ የሚባል ነገር አለ ውስጡ። ጌዲዮንን እንደዚህ አለው እግዚአብሔር፣ ስማ ጌዲዮን አለው፣ ይኸውልህ ዋና የሚያስጠቃችሁን ነገር አሁን ምታው አለው፣ ወይም አንሳው ከቤት ውስጥ አለው። ምንድን ነው የሚያስጠቃን ሲለው አባትህ ኢዮአስ አምልኮ የሚያካሂድበት መሰዊያ አለ። ይሄ በዓል ለሚባለው ጣዖት የምታመልኩበት መሰዊያ አለ፣ እሱን አፍርሰው አለው። ደነገጠ ጌዲዮን። ጥሪ እንደዚህ ነው እንዲህ አለ። አዎ ጥሪ ከማጽዳት ነው የሚጀምረው። እንዲህ እኔ እኮ የመሰለኝ እንደ አንድ ሰው አድርገህ ምድያምን ትመታለህ ማለት እየሄድኩ መጨፍጨፍ ነበር። ከመጨፍጨፍ በፊት ቤት ውስጥ ያለውን ጨፍጭፍ አለው።
ይሄ አባትህ የሚያመልክበትን እንትኑን መሰዊያው ምናምን አፍርሰው አለ። ጌዲዮን ብልጥም ነው የሚገርማችሁ። በቀን ካፈራረሰው ሰው ያየዋል። 10 ባሪያዎች፣ 10 የሚያግዙ ሰዎች መረጠና ሌሊት አደረገው። ያንን ፍርስርሱን አወጣው። ይታዘዛል። አያችሁ፣ አባዬ ቆጣኝ ይሆን ምናምን ብሎ ሰበብ እንትን አያደርግም። በቃ እግዚአብሔር ነው ያናገረው። Already እንደዚህ አይነት mission ውስጥ ገብቷል። ስለዚህ በቃ ቆራጥ ሆኖ ተነስቶ ሌሊት ፍርስርሱን አወጣው። ከዛስ ጠዋት የከተማው ሰዎች ሲመለከቱ እንዳልነበረ ሆኗል ይሄ የማምለኪያው ቦታ። ምን እንዳሉ ተመልከቱ። ቁጥር 28፣ የከተማውም ሰዎች ማልደው ተነሱ፣ እነሆም የበዓል መሰዊያ ፈርሶ በዙሪያውም ያለውም የማምለኪያ አጸድ ተቆርጦ በተሰራውም መሰዊያ ላይ ሁለተኛው በሬ ተሰውቶ አገኙት። እርስ በርሳቸውም ይህን ነገር ያደረገ ማን ነው ተባባሉ። በጠየቁና በመረመሩም ጊዜ ይህን ነገር ያደረገ የኢዮአስ ልጅ ጌዲዮን ነው አሉ። ደረሱበት። ከሱ ውጭ ይህን የሚያደርግ የለም። ምናልባት እንግዲህ አንዳንድ የሰሙት ወሬ ሳይኖር አይቀርም። ዝም ብሎ ይሄ እንግዲህ ሰፈር ውስጥ እግዚአብሔር ጠርቶኛል፣ ታያላችሁ፣ በቅርብ ታያላችሁ፣ ታያላችሁ ሳይል አይቀርም። ይሄን ያደረገው እሱ ነው አሉ። የሚነቃቃ ሰው ያስታውቃል እኮ፣ የሚነቃቃ ሰው ያስታውቃል። ስለዚህ ይሄ ሰው ሲነቃቃ ምናምን ይሄ ወጣ ያለ እይታ ምናምን እንዳለው ሳይገነዘቡ አይቀሩም። መርምረው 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 የኢዮአስ ልጅ ጌዲዮን ነው ይሄን ያደረገው አሉ። ከዛስ ቁጥር 30፣ የከተማውም ሰዎች ኢዮአስን፣ የጌዲዮንን አባት ማለት ነው፣ የበዓልን መሰዊያ አፍርሷልና በዙሪያውም ያለውን የማምለኪያውን አጸድ ቆርጧልና እንዲሞት ልጅህን አውጣ አሉት። አይ አትሞትም ተብሏል already ቀድሞ እሱ። ክብር ለእግዚአብሔር ይሁን። እግዚአብሔር ይቀድማል። ቀደመ እግዚአብሔር። ቀድሞ ምን አለው? አትሞትም አለው። ወይኔ በቃ አለቀልኝ ሲል no, no, no፣ ሰላም ነው፣ ሰላም ነው። Already እኮ አንተ አሁን ገባህ እኮ በቃ አገልግሎት ውስጥ። አየህ፣ የማዳን ስራ አሁን በአንተ ልሰራ ስለሆነ አሁን ቀስ እያለ ፍርሃት ይለቅሃል። አይዞ ብሎ አበረታቶታል። እውነትም ፍርሃት እየለቀቀው ነው። ሌሊት ያንን ምሽክ አድርጎ አጥፍቷል። አሁን አውጣ አሉት። አባትየው መጥተው ኢዮአስን አውጣ፣ ይሄን ያንተ ልጅ ነው ይሄን ስራ የሰራው፣ አውጣ እንግደለው ሲባል ኢዮአስ የሚመልሰው መልስ አለ። ግን እግዚአብሔር ቀድሞ ምን ብሎታል? አትሞትም ብሎታል። ክብር ለእግዚአብሔር ይሁን። እግዚአብሔር ለበረከት አስነስቶን፣ እግዚአብሔር ለማዳን አስነስቶን ያችን mission ሳንፈጽም አንሞትም። ጌታ ይባረክ። የመጣው መከራ አይገለንም። የመጣው ግራ መጋባት፣ ጭንቀት፣ ምናምን ፍርሃት አይገለንም። አውጣው እንግደለው አሉት። ጌዲዮን አይደለም መልስ የሰጠው፣ አባትየው ነው መልስ የሰጠው። እኔ የአባትየው መልስ በጣም ነው የገረመኝ። ጌዲዮን ቢሆን ይሄን የመለሰው እግዚአብሔር አናግሮታል፣ እየተነቃቃ ነው ያለው፣ ስለዚህ በቃ ምንም አታመጡም ሊል ይችላል። አባቱ የመለሰውን መልስ ተመልከቱ። የራሱ የአባቱን እኮ ማምለኪያ ነው እኮ ያፈረሰበት። ተመልከቱ። አውጣ ልጅህን እንግደለው ሲሉት የሚመልሰውን ቁጥር 30፣ ኢዮአስም እርሱን የተቃወሙትን ሁሉ ለበዓል ትሟገቱለታላችሁን? Shame on you እንደማለት እኮ። አታፍሩም? እሱ አምላክ ከሆነ ለምን እዛው ጭጭ አላረገውም ልጄን? ባይሆን ነው እኮ እንዴ ቀየረ እንደ ይሄ ሰውዬ ጀምሮታል መቀየር። አያችሁ፣ መንፈስ ይጋባል ቤት ውስጥ። እኔ እንግዲህ ይመስለኛል አሁን ኢዮአስ ጌዲዮን ቤት ውስጥ ነገርማ አለ፣ የሆነ ነገርማ ይሆናል፣ እግዚአብሔርማ ሲል ሰምቷል መሰለኝ። Healthy contamination ታውቃላችሁ፣ አጋባበት አባትየው ላይ ማለት ነው እንጂ እንዴት ራሱ አልፈራም። የበዓል መሰዊያ እንደዛ ሲፈርስ፣ የማምለኪያ አጸድ ሲቆረጥ እሱ ራሱ መፍራት ነበረበት። ስንት ዓመት ያመለኩትን የገበርኩለትን በቃ አስጨረስከኝ ጉድ አረከኝ ብሎ ይፈራል ሲባል ልጅህን አውጣ እንግደለው ብለው እንትን ሲሉት ማላገጥ ጀመረ። ለበዓል ትሟገቱለታላችሁ? አምላክ ከሆነ እሱ ይከራከር እንጂ ስለ ራሱ። አታፍሩም እንዴ? Shame ነው። እሺ ነው እኮ እያላቸው ያለው ህዝቡን። ለምን? በጌዲዮን ላይ የመጣ የእግዚአብሔር መንፈስ ቤቱን እየከበበው ነበር። ክብር ለእግዚአብሔር ይሁን። በእውነት ነው የምላችሁ፣ ልክ የፍርሃት መንፈስ ቤትን እንደሚከብና እንደሚጋባ የእግዚአብሔር መንፈስም ቤትን ይከባል። ድባቡ ይታወቃል እኮ ታውቃላችሁ። ድባብ አለ። በቃ እግዚአብሔር ሲገኝ፣ እግዚአብሔር ሲመጣ በምትቆሙበት ቦታ፣ በቤታችሁ፣ በምትሰሩበት ቦታ ሁሉ ይመጣል የእግዚአብሔር መንፈስ። ስለዚህ የነ ጌዲዮንን ቤት እየከበበ ነው የእግዚአብሔር መንፈስ። ይሄ የሚታወቀው በምንድን ነው? አባቱ ኢዮአስ በመለሰው መልስ ነው። ትሟገቱለታላችሁ ለበዓል እናንተ ወይስ እርሱን ታድናላችሁን? እንዴ አምላክ ያድናል እንጂ ሰው አምላክን ያድነዋል እንዴ? ምንድን ነው የምታስቡት አላቸው። እናንተ ታድኑታላችሁን? የሚሟገትለት ሁሉ እርሱ እስከ ነገ ይሙት። እሱ አምላክ ከሆነ መሰዊያውን ካፈረሰው ጋር ለራሱ ይሟገት አላቸው። በቃ ምን አስጨነቃችሁ እናንተ? ጌዲዮንና በኣል ይጨርሱት ይሄን ጉዳይ አለ። ውጡ ከዚህ ውስጥ አላቸው። ኧረ ኢዮአስ ከየት አመጣ ይሄን ድፍረት? በጌዲዮን ላይ የመጣ መንፈስ ነው። እዛ ቤት ውስጥ እንደዚህ ጥሩ ነው። አያችሁ፣ እንዲህ አይነት ድባብ ያለበት ሁኔታ ውስጥ መገኘት በጣም ጥሩ ነው። ቤተ ክርስቲያንን ብታስቡ፣ ቤትን ብታስቡ፣ የጸሎት ስፍራችሁን ብታስቡ፣ በቃ እንትን ነው፣ ይሄ የሚጋባ አይነት ነገር ነው። እግዚአብሔር እንደሱ ያርግልን። ቁጥር 32፣ ስለዚህም በዚያ ቀን መሰዊያውን አፍርሷልና በኣል ከእርሱ ጋር ይሟገት ብሎ ጌዲዮንን ይሩበኣል ብሎ ጠራው። ራሱ በኣል ይሟገተው ማለት ነው። ይሩበኣል ማለት በቃ እንደማይችል እኮ ያውቃል። አያችሁ፣ በኣል ከጌዲዮን ጋር ተሟግቶ ሊረታው እንደማይችል ያውቃል። ለምን? ከበኣል በላይ የሆነ አምላክ እየተገለጠለት ስለሆነ፣ እያዋራው ስለሆነ፣ እያስነሳው ስለሆነ ያውቃል አባትየው ራሱ። ከዛ ቁጥር 33፣ ምድያማውያንም አማሌቃውያንም ሁሉ የምስራቅም ሰዎች አንድ ሆነው ተሰበሰቡ፣ ዮርዳኖስንም ተሻገሩ፣ በኢይዝራኤልም ሸለቆ ሰፈሩ። የእግዚአብሔርም መንፈስ በጌዲዮን ገባበት። እግዚአብሔር ይባረክ። በቃ ሚስጥሩ ይኸውላችሁ እዚህ ጋር ነው። አሁን ጌዲዮን ፈሪ ነው? አዎ። የተጠቃ ነው? አዎ። ከምናሴ ነገድ የቤቱ የመጨረሻ? አዎ። ግን ጌዲዮን ሲደመር የእግዚአብሔር መንፈስ ነው። ከዚህ በኋላ ጌዲዮን ብቻውን አይደለም። በቃ አበቃ። ጌዲዮን ብቻውን አበቃ። ከዚህ በኋላ የእግዚአብሔር መንፈስ ገባበት። ክብር ለጌታ ይሁን። የሚያበረታ መንፈስ፣ የሚያጀግን መንፈስ፣ mission ን እስኪጨርሱ ድረስ አብሮ የሚሆን መንፈስ ማለት ነው። ገባበት የእግዚአብሔር መንፈስ። 2015 እየደጋገመ የእግዚአብሔር መንፈስ የሚገባበት ዘመን ይሁንልን። ይኸው መስከረም ላይ እኮ አይደለም፣ እየደጋገመ ፍርሃታችን ድራሹ ጠፍቶ እንደው በቃ የት ደረሰ ብለን ፈልገን እስከምናጣው ድረስ ይጎብኘን የእግዚአብሔር መንፈስ። ለብቻችን አንችለውም። አሁን ጌዲዮን ይሄን አገልግሎት የሚያገለግለው ለብቻው አይደለም። በውጪ ካለው ይልቅ ከእሱ ጋር ያለው መብለጥ ስላለበት ነው ገባበት የሚለው የእግዚአብሔር መንፈስ። እግዚአብሔር ይመስገን። ልክ ይሄ ሲሆን አሁን ምንድን ነው የምታስቡት እናንተ? በቃ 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 ጌዲዮን አሁን ተነስቶ እንደ አንድ ሰው ምድያማውያንን ይጨርሳቸዋል ብላችሁ አይደለም የምትጠብቁት? ጌዲዮን ምልክት እፈልጋለሁ አለ እግዚአብሔርን። እንዴ ጌዲዮን ምን አገባችሁ እግዚአብሔር የታገሰውን። በቃ እኔ እንደዚህ ነው ያልኩት። ምን አገባኝ እኔ የምን ምቀኝነት ነው ያልኩት። በቃ ጌዲዮን አሁን ተበረታቶ በቃ እንጋጠም ይላል ብዬ ስጠብቅ እግዚአብሔርን ምን ይለዋል? አንድ ምልክት አለው። ምልክት? አዎ አንድ ምልክት። ምን ምልክት አለው? የበግ ጠጉር፣ የተባዘተ የበግ ጠጉር እዚች ጋር አረጋለሁ አለ። እሺ፣ እዚህ ጋር ደግሞ ደረቅ መሬት አለ። እሺ፣ እዚህ ላይ ብቻ ጠል ይሁንና መሬቱ ደረቅ ይሁን። ይሄን ካረክ በቃ ጠርተኸኛል፣ አረጋገጥኩ፣ በቃ በቃ እወጣለሁ አለው። ከዛ እግዚአብሔር እሺ አለው። ሌሊት የተባዘተው የበግ ጠጉር ላይ ጠል አደረገ፣ እዚህ ላይ ደረቅ አደረገ መሬቱን። ጌዲዮን ሲነሳ እንደለመነው እንደጠየቀው ምልክት አለ። እስቲ ቆይ እንደው ዝም ብሎ ሌሊቱ ጤዛው ምናምን ይሆናል ብሎ የተባዘተውን የበግ ጠጉር ጭምቅ ሲያደርገው አንድ ቆሬ ሙሉ ውሃ፣ ቆሬ ማለት ወተት ምናምን የሚቀመጥበት የገጠር ዕቃ ነው። አንድ ቆሬ ሙሉ ውሃ ሞላ ይላል። ይሄ በአጋጣሚ የሆነ አይደለም፣ ምልክቱን እግዚአብሔር ስለፈጸመለት ነው። እዲህ አለ። አሁንስ አሁን በቃ ጌዲዮን ይነሳል ስትሉ፣ አረ ሰውየው ጉደኛ ነው፣ አረ የሚነሳ አይደለም። ግን እግዚአብሔር ታጋሽ ነው። ምን ታደርጉታላችሁ? ቁጥር 39፣ ጌዲዮንም እግዚአብሔርን እኔ ይሄን አንድ ጊዜ ስናገር አትቆጣኝ አለ። ካትቆጣኝ ነው የጀመረው ሁለተኛውን። አትቆጣኝ ምን እንደሆነ ታውቃላችሁ? ለምሳሌ አንዳንድ ጊዜ ልጆቻችን ቤት ውስጥ ወይ የሆነ ብርጭቆ ሰብረው የሆነ ነገር ሰብረው እኛ ከውጭ ስንገባ ገና የሚጀምሩት እንዳትቆጣኝ ግን ይላሉ። እንዴ ምኑን ሰምቼ ነው የምቆጣህ? ማልቆጣ ቃል ግባልኝ፣ በቃ ቃል ግባ፣ እንደማትቆጣኝ ቃል ግባ። እንዴ ምን አይነት እንትን ውስጥ ነው የምትከተኝ? እንዴ እንደዚህ ንገረኝና ልቆጣም ላልቆጣም። No, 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 daddy, no, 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 ማዬ no፣ እንደማትቆጪኝ ቃል ግቢልኝ እስቲ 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 ጀሚቺ እስቲ ምናምን ይሉናል። መቼም የልጅ ነገር ነውና እንግዲህ ምን ምን እንላለን? አፍረንም ቢሆን ወይ ሰው ፊት ነው እንደዚህ ያሉን። ልጅ ጉደኛ አይደለም። እሺ በቃ እሺ አልቆጣህም፣ ብርጭቆን ሰብሬዋለሁ ይላል። አልቆጣህም አስብላችኋላ። ጌዲዮንን ታዩታላችሁ። ይሄ ጉደኛ ሰው እዚህ ጸጉሯ ላይ ውሃ አድርግና እዚህ ደረቅ አድርግ አደረገለት። አሁን ደግሞ ምን ይላል? ገልብጠው አለው። ማለት ውሃውን ጸጉሩን ደረቅ አድርገው መሬቱን እርጥብ አድርገው አለ። አደረገ እግዚአብሔር። ይሄ ምን እንደሚያሳይ ታውቃላችሁ? እግዚአብሔር ከጠራችሁ ምንም መሆን አትችሉም፣ ቻሉት ነው። በቃ አይለቃችሁም። እነ ደግሞ አይልቀቀን። ሰው አንሆንም እኮ ቢለቀን ታውቃላችሁ፣ ብላሽ ነው የምንሆነው።
አሁን እግዚአብሔር ጠርቶን፣ እግዚአብሔር ፈልጎ፣ ነፍሳችን እያወቀች ሌላ ነገር ልንሆን ስንል ሁሉ እየተዘጋ እየተከለከለ፣ በቃ ይሄ ነው መስመርሽ፣ ይሄ ነው መንገድ፣ አትነካካ፣ እዛ ውስጥ አትግባ እያለን አምፀን ብንገባ አይቀናንም፣ አይሆንም። ስለዚህ አይልቀቀን፣ አይልቀቀን። ጌዲዮን ምልክት ቢል በዚህ ቢል አንተኑ ነው አንተኑ ነው አለው። በቃ እግዚአብሔር። እኔ መጽሐፍ ቅዱስ ትምህርት ቤት አስተምራለሁ አልፎ አልፎና ተማሪዎቼ ከኮርሱም ውጭ ዝም ብለን personal ነገር እናወራለን እና ስናወራ እንደዚህ ስናወራ ይነግሩኛል አንዳንድ ነገር። እኔ ለምሳሌ እግዚአብሔር ጠርቶኛል። እሺ ጠርቶሃል፣ እሺ። ግን የሚገርም በዚህ ጥሪ ምክንያት ቤተሰቤ በጣም በችግር ውስጥ ያልፋል። ለምን? በቃ በኢኮኖሚ እንቸገራለን፣ እንደዚህ እንቸገራለን፣ እንደዚህ እንቸገራለን፣ እንደዚህ እንቸገራለን። እንደው ምን ትመክረኛለህ? ምን ይሻለኛል ሲሉኝ ጥሩ መልስ ባይሆንም ግን የምመልስላቸው እንደው ለእናንተም ይሆን ይሆናል። እግዚአብሔር አይጥራህ፣ ከጠራህ ቻለው ነው መልስ። I'm sorry ከፍቷችሁ ከሆነ፣ እውነቱ ግን ይሄ ነው። በቃ እግዚአብሔር አይጥራሽ፣ ከጠራሽ ቻዩ። በቃ አሁን ጌዲዮን በቃ ፈልጎታል እግዚአብሔር። ሚዲያማውያንን እንደ አንድ ሰው አድርገህ የምትመታውና እስራኤልን የምታድነው አንተ ነህ ብሎታል። በቃ ምን መሆን ይችላል ታዲያ አሁን ይሄ ሰው? በቃ ስለዚህ የምልክት መዓት ይሄን አድርግ፣ እንደዚህ ይሄን ጨምር፣ ይሄን ጨምር፣ ሁሉን አደረገለት። ምዕራፍ 7፣ ምናልባት ምዕራፍ 7ን ከማንበብ በፊት እንደው አንድ ስጋት አለችኝ፣ እሷን ላንሳ። የጌዲዮንን ምልክት አጠያየቅ ዛሬም እንዳትሞክሩት። ይስማ እንዳትሞክሩት ስላችሁ ለምሳሌ አሁን አንዳንድ ሰው ጌታ ሆይ በቃ አንተ የሰጠኸኝ እህት የማገባት እሁድ ጠዋት ሲሄድ አጠገብ የምትቀመጠው ናት። እንደዚያ እንደዚህ እንደ ኧረ እንደዚህ አይደለም። ይሄ የሆነው ነው እንጂ የተጻፈልን መሆን ያለበት እኮ አይደለም። እንደ pattern ከዚህም በኋላ ቅዱሳን እንደ መመሪያ ውሰዱት የሚል clue ም አይሰጠንም ጸሐፊው ራሱ። ስለዚህ እንደው አደራ ለማለት ነው እግረ መንገድ። ምዕራፍ 7። ጌዴዎን የተባለውም ይሩበኣል ከእርሱም ጋር የነበሩ ሕዝብ ሁሉ ማልደው ተነሱ፣ በሄሮድ ምንጭ አጠገብ ሰፈሩ። የምድያምም ሰፈር ከእነርሱ ወደ ሰሜን በኩል በሞሬ ኮረብታ አጠገብ በሸለቆ ውስጥ ነበረ። ቁጥር 2፣ እግዚአብሔርም ጌዴዎንን ካንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያማውያን በእጃቸው አሳልፌ አልሰጣቸውም። አያችሁ፣ ቅድም አነሳላችኋለሁ ያልኳችሁ ለምንድን ነው እግዚአብሔር በደካሞች የሚሰራው የሚለው ነገር ወይም በቃ ለምንም አልበቃም ያለ ሰውን የሚመርጠው ለምንድን ነው ብዬ ሳስብ credit ኡን ስለማይወስዱበት ነው። ክብሩን ስለማይነኩበት ነው። በርታ በርታ ያሉ ሰዎች እግዚአብሔር ቢጠቀምባቸው እኔ እኮ ድሮም ዋዛ አይደለሁም ይላሉ። ወይም እኔና እግዚአብሔር ተጋግዘን ሊሉ ሁሉ ይችላሉ። በፍጹም እንደዚህ ሊሉ የማይችሉ ሰዎች ጋር ግን እግዚአብሔር ይመጣል። አሁን ተመልከቱ፣ ጌዲዮን እግዚአብሔር ጠርቶኛል፣ ሚዲያምን እናሸንፋለን፣ አይዟቸው፣ የእግዚአብሔር መንፈስ ገብቶብኛል፣ በምልክት ላይ ምልክት፣ በምልክት ላይ ምልክት ጠይቄው ከበቂ በላይ ማረጋገጫ አግኝቻለሁ፣ ተነሱ ሲል 32,000 ሰው አግኝቷል። 32,000 ሰው ከጌዲዮን ጋር ወጥቶ ሚዲያምን ሊገጥም ሲል እግዚአብሔር መጣና ቁጥር በዝቷል፣ ቁጥር በዝቷል፣ ቁጥር በዝቷል። እንዴ ቁጥር ቢበዛ ጥሩ ነው እንጂ ታዲያ መጥፎ ነው እንዴ ልንል እንችላለን። አሁን እኛ የአሁን ዘመን ቆጣሪዎች እግዚአብሔር ምን እያለ እንደነበረ ታውቃላችሁ? እጄ ነው ያዳነኝ ብሎ ክብሬን ስለሚወስድ ቁጥር ይቀነስ አለ። ደሞም የሚገርማችሁ ከ32,000 ውስጥ የፈራ የደነገጠ ይመለስ ሲባል 22,000 ነው የተመለሰው፣ 10,000 ነው የቀረው። ታዲያ እንዲህ በአንድ ቃል ለመመለስ ነው እንዴ? ጦርነት ቢወጡማ ጉድ ጉድ ፈልቶ እኮ ነበር ማለት ነው። Peer pressure ታውቃላችሁ? የአቻ ግፊት። አሁን 22,000 በአቻ ግፊት የወጣ ነው የሚመስለኝ። ለምሳሌ 18 ዓመታችሁ ላይ በእናንተ እድሜ ያሉ ጎረቤቶቻችሁ፣ ጓደኞቻችሁ፣ high school አብረው የሚማሩ ልጆች ለምሳሌ ድንገት ደህና እየተማራችሁ እያላችሁ ባህር ኃይል አሪፍ ነው አሉ፣ ባህር ኃይል እገባለሁ ሲል 15 ሰው ባህር ኃይል ይገባል። ከ12ኛ ክፍል እኮ ማለት ነው። ብድግ ብሎ ባህር ኃይል እኮ ምን እንደሆነ አያውቅም። ግን አንድ ባህር ኃይል የገባ ሰው ነው ይዟቸው የሄደው። አይ በዚህ እድሜማ ወደ ውጭ መሄድ ነው ሲባል ወደ ውጭ እንሄዳለን። በየት? በሱዳን። በሱዳን። የአቻ ግፊት የማያስወስነው ውሳኔ የለም። ስለዚህ ይሄ 22 ሺው ድንገት የወሰነ ነው ማለት ነው። እኔ እሄዳለሁ ሲል እኛም እንሄዳለን ብለው ተነሱ። ቀንስ አለው እግዚአብሔር። በዘዳግም ምዕራፍ 20 ላይ እንደዚህ የሚል ቃል አለ። ለጦርነት ስትወጡ፣ የእስራኤል ልጆች ለጦርነት ስትወጡ ሚስት ያጨ ሰው እንዳይዘምት አለ። ለምን?
ሆዱ ይጮሃል። ሚስቱ እጮኛው ጋር ነው ልቡ። ልክ ሊተኩስ ሲል ወይኔ እጮኛዬ ሳላገባት ይላል። ስለዚህ መልሰው አይሆንም አለ። ቤት ሰርቶ ያላስመረቀ ሰው እንዳይዘምት ይመለስ ይላል። ለምን? ቤቴን እንኳን ጨርሼ ሳልበላ ድግስ ስፍር ሰው ሳልጠራ እያለ ልቡ ክፍል ስለሚል ይመለስ ይላል። ጦርነት ላይ የፈራ የደነገጠ ይመለስ ይላል። ስለዚህ ይሄ ምርጫ ሲሰጣቸው 22,000 ተቀነሰ። ቁጥር 3፣ አሁንም እንግዲህ የፈራ የደነገጠም ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ። አሁን 10 ቀረ አደለ? 10ም በዛ አለ እግዚአብሔር። እንዴ ጌዲዮን ታዲያ በምን አቅሙ ነው የሚያሸንፋቸው? ድሮም በእሱ አቅም አይደለም፣ ድሮም በእግዚአብሔር አቅም ነው። ይህ አይደለ ታዲያ ሚስጥሩ? የእግዚአብሔር መንፈስ ገባበት፣ እግዚአብሔር ከእሱ ጋር ሆነ ማለት እኮ ታዲያ ወታደር ስላበዛ እኮ አይደለም የሚያሸንፈው እሱ። 10,000 ቀረው። ቁጥር 4፣ እግዚአብሔርም ጌዲዮንን ሕዝቡ ገና ብዙ ነው፣ ወደ ውሃ አውርዳቸው፣ በዚያም እፈትናቸዋለሁ አለ። ተንበርክኮ የሚጠጣ ካለ፣ እንደዚህ አድርጎ የሚጠጣ ካለ አለና ወይም ደግሞ እንደዚህ በእጁ እንደዚህ ያደረገ የሚጠጣ ካለ በዚህ ትለያቸዋለህ አለ። 300 ብቻ ቀረ። 9700 ተመለሰ እንደገና ጌዲዮንና 300። እና በ300 ነው ቁጥር ስፍር የሌላቸው ሚዲያማውያን የሚያሸንፈው። 300 ጌዲዮን ሲደመር እግዚአብሔር። ከደካማው ከጌዲዮን ጋር እግዚአብሔር ሊወጣ ማለት ነው። ወደ ታች ልውረድ። ቁጥር 9፣ ምዕራፍ 7 ቁጥር 9፣ በዚያም ሌሊት እግዚአብሔር በእጅህ አሳልፌ ሰጥቻቸዋለሁና ተነስተህ ወደ ሰፈር ውረድ አለው። አያችሁ ምሪቱን እንዴት እንደሚከተል። ድል ሁልጊዜ የመታዘዝ ውጤት ነው። ቀንስ ሲለው አልቀንስም አይልም። 32,000 ደህና የመጣልኝን ቀንስ፣ አይ ይሄ የአጋንንት ድምፅ ነው አይልም። አሜሲያስን ታስታውሳታላችሁ። ሁለተኛ ዜና ምዕራፍ 25 ላይ 100,000 ጽኑዓን ወታደሮች ቀጠረ ከኤፍሬም ነገድ። ከዛ አንድ የእግዚአብሔር ሰው መጣና የመርዳትም የመጣልም ኃይል በእግዚአብሔር ዘንድ ነውና በእነዚህ ወታደሮች አሸንፋለሁ ብለህ ብትወጣ እግዚአብሔር በጠላቶች ፊት ይጥልሃል። ያወጣሁት 100 መክሊት ምን ይሁን አለ። እሱማ ወታደር ነው በልቶታል። ወታደር የበላውን አይመልስም። ስለዚህ ለይተህ አሰናብታቸዋል። 100,000 ወታደሮችን ሲያሰናብት አሜሲያስን በረታ ይላል። እንዴ ንጉሥ ወታደር ሲጨምር ነው እንጂ ሲቀንስ ይበረታል። በእግዚአብሔር calculation ሲቀነስም ይበረታል። ድል የመታዘዝ ውጤት ነው። ያውም አንድ ቀን አይደለም፣ በእያንዳንዱ step እግዚአብሔር ጌዲዮንን አሁን ቀንስ ይለዋል። እሺ፣ አሁንም ቀንስ፣ እሺ፣ አሁን ውጣ፣ በቃ ይለዋል። እያንዳንዷ step ላይ እየመጣ ምሪትን ይሰጠዋል። አሁን አሳልፌ እሰጣቸዋለሁ፣ ተነስተህ ወደ ሰፈር ውረድ አለው። ከመውረዱ በፊት አንድ ደግሞ ምልክት ልንገርህ አለው ለጌዲዮን። ሌላም ተጨማሪ፣ ይሄኛውን ጌዲዮን ጠይቆ አይደለም፣ ይሄኛውን እግዚአብሔር እንደ ቦነስ ነው የጨመረለት መሰለኝ። ይኸውልህ ምን ታደርጋለህ መሰለህ አለው። ሚዲያማውያን ድንኳን፣ ያው በድንኳን አይደለም የሚኖሩት እነሱ አርብቶ አደር ስለሆኑ አንድ ቦታ settle አያደርጉም። የሚዲያማውያን ድንኳን ጋር በሌሊት ትሄዳለህ አለው። ጭራሽ ስማኛ ስማኝ፣ አንተና አንድ ሰው ትሆኑና ቀስ ብለህ የሚዲያም ድንኳን አጠገብ ቀስ ብለህ ማታ ሲተኙ ቀስ ብለህ ድንኳኑ ስር ተለጥፈህ ትሰማለህ። ምኑን ነው የምሰማው? እኮ አስጨርሰኝ ልንገርህ። እሺ፣ ድንኳን ውስጥ ያሉ ሁለት ጓደኛሞች ሲያወሩ ትሰማቸዋለህ። ምን ሲሉ? ህልም አይቶ አንደኛው ለጓደኛው ሲነግረው ያኛው ደግሞ ህልም ተርጓሚ ሆኖ ትሰማቸዋለህ። ምን አይነት ህልም? የሆነች የገብስ እንጎቻ ይላል አለ። የገብስ እንጎቻ? አዎ የገብስ እንጎቻ። የገብስ እንጎቻ ተንከባላ ተንከባላ መጥታ የሚዲያምን ድንኳን ቷ አርጋ ስትመታውና ስትወድቅ አየሁ አለ ህልም አላሚው። ህልም ተርጓሚው አለ ይቺ የገብስ ድንኳን፣ ይቺ የገብስ እንጎቻ እንትኑን የጣለ ድንኳን የጣለችው ከጌዲዮን ውጭ ማንም ሊሆን አይችልም አለ። ጌዲዮን ነው ይሄንን የሚያደርገው አለ። ይሄ እኮ ማለት ምን እንደሆነ ታውቃላችሁ? በል በጠዋት ተነስተህ ፍጀን እንደማለት እኮ። አረጋገጡለት እኮ በቃ። በጣም የሚገርማችሁ የገብስ እንጎቻን ለማየት ሞከርኩ። ጌዲዮን ስንዴ ነው ሲወቃ የነበረው። የስንዴ እንጎቻ ነው እንጂ ለምንድን ነው የገብስ እንጎቻ የሚያየው? ለምን እንደሆነ ታውቃላችሁ? ስንዴ ውድ ነው፣ ገብስ ርካሽ ነው። ሁለተኛ ነገሥት ምዕራፍ 7 ቁጥር 1 ላይ ነገ በሰማርያ አለ ኤልሳ፣ ነገ በሰማርያ አንድ መስፈሪያ ስንዴ በአንድ ሰቅል ይሸጣል፣ ሁለት መስፈሪያ ገብስም በአንድ ሰቅል ይሸጣል አለ። ምን ማለት ነው? ገብስ ርካሽ ነው ነዋ፣ አይደል እንዴ? አሁን ገበያ ሄዳችሁ ስንዴ አንድ ጣሳ ስንት ነው? 1 ብር። 1 ብር አይደለም፣ ለምሳሌ ነው እንትን ያልኳችሁ። ደግሞ ሄዳችሁ አጎዛ ገበያ 1 ብር ስንዴ ሽጥልን እንዳትሉ። ስንዴ አንድ ጣሳ ስንት ነው? 1 ብር። ገብስስ ሁለት ጣሳ 1 ብር ቢሏችሁ ገብስ ይረክሳል ማለት ነው አይደለም የምትሉት? የገብስ እንጎቻ የሆነችበት ምክንያት ምን እንደሆነ ታውቃላችሁ?
ርካሽ በሆነ፣ ደካማ በሆነ፣ ምንም አያመጣም በተባለ ነገር እግዚአብሔር እንደሚሰራ ለማሳየት ነው። የገብስ እንጎቻ። ከዛስ? ከዛማ በቃ ተነሳ። አሁን እኮ ከማረጋገጫ በላይ ነው። በቃ የህልሙ ትርጉም፣ እግዚአብሔር ያሳየው ምልክት፣ everything በቃ ሰመረለት ማለት ነው። ይኸው እግዚአብሔር ሲፈልጋችሁ ከበቂ በላይ ምልክት ይሰጣችኋል። ክብር ለእግዚአብሔር። የምልክት እጥረት የለበትም እግዚአብሔር። በ dilemma እድሜያችንን እንድንፈጅ እግዚአብሔር አይፈቅድም። ጠርቶኝ ይሆን? እኔ እንጃ ስሜቴ ነው። በቃ እነንትና ጠርቶኛል ሲሉ ሰምቼ ነው እንጂ አብሬንም የተደባለቅኩት ብለን 60 ዓመት ይሙላን እንዲህ ግራ እንደገባን 70 ይሙላን እንዴ! አረ በጭራሽ። አረ እግዚአብሔር እንደዚህ የ confusion አምላክ አይደለም። እግዚአብሔር የሰላም አምላክ ነው። እሱ በጠራን ቦታና ፈቃዱ ባለበት ቦታ ሁሉ ስንሆን ሰላም እንደ ፊሽካ እንደሚነፋ ታውቃላችሁ በልባችን ውስጥ። ክብር ለእግዚአብሔር ይሁን። ለጌዲዮን እንደ ፊሽካ ነው ሰላም በውስጡ የተነፋው። በቃ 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 አረጋገጠ ከበቂ በላይ። ክብር ለእግዚአብሔር ይሁን። እንደዚህ ደካማን ግራ የተጋባን የሚያበረታ አምላክ በሰማይ ስላለ ክብር ለሱ ይሁን። ይድገመው እግዚአብሔር በእኛም ዘመን በቤተ ክርስቲያን ይድገመው። በእውነት ግራ መጋባትን ጥርት የሚያደርግ ጌታ ይምጣ። እንዴ እኔ በቃ እኔ ወደዚህ ነው ስል ወደዚህ ነው ስል እድሜ ሄደ፣ በቃ አይሄድም ከዚህ በኋላ። እግዚአብሔር ይችላል። ይመጣል፣ በቃ ይመጣል። እግዚአብሔር ወደ ሰዎች ይመጣል፣ ወደ church ይመጣል እግዚአብሔር። ስለዚህ አሁን ጌዲዮን ምንድን ነው ማድረግ? በቃ ተነስቶ መዋጋት ነዋ። የሚገርማችሁ ቁጥሩ ትንሽ ነው። አዎ፣ ግን እግዚአብሔር አብሮት ስላለ ጦርነቱ ራሱ እንዴት እንደተጠናቀቀ ስመለከት ቷ ቷ እያሉ ተተኳኩሶ ምናምን እርስ በርስ ነው ያለቁት። እርስ በርስ ራሳቸው ነው ያለቁት። ይሄ የእግዚአብሔር አሰራር ነው። ምዕራፍ 7 ቁጥር 21፣ ሁሉም በየቦታው በሰፈሩ ዙሪያ ቆመ፣ ሰራዊቱም ሁሉ ሮጠ፣ ጮኸ፣ ሸሸም። አያችሁ፣ ድል የሚገኘው በመታዘዝ ውስጥ ነው። ወታደር ቀንስ፣ እሺ። አሁን ተዘጋጅ፣ እሺ። ሂድና ያዩትን ህልም ሲያወሩ ስማ፣ እሺ። በል አሁን ተነሳና ውጣ፣ እሺ። እነዚህ ሁሉ ተደማምረው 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 እኮ ነው ለጌዲዮንም ለእስራኤልም ሕዝብ ድል ያመጡት ማለት ነው። ጥቂት የምትመስል መታዘዝ ትልቅ በር ትከፍታለች። ክብር ለእግዚአብሔር ይሁን። አለበለዚያ አንዳንዴ እኛ በቃ huge የሆነ በአንዴ ብርግድ፣ በአንዴ የሆነ ትልቅ፣ በአንዴ አይደለም። ጥቂት በጥቂት ጥቂት በጥቂት ተጠራቅማ ያላሰብነው ቦታ ላይ ራሳችንን እናገኘዋለን። ይሄ የዘላለም የእግዚአብሔር አሰራር ስለሆነ ደስ ይለኛል። ከዛ ቁጥር 22፣ ሶስቱንም 100 ቀንደ መለከቶች ነፉ፣ እግዚአብሔርም የሰውን ሁሉ ሰይፍ በባልንጀራውና በሰራዊቱ ሁሉ ላይ አደረገ። አያችሁ፣ እግዚአብሔር ነው። ሰው በባልንጀራው ላይ ሰይፍ ይመዛል። እግዚአብሔር ነው ይህንን ያደረገው። አተረማመሳቸው፣ በቃ ድብልቅልቁ ወጣ ማለት ነው። ለዚህ ነው ጌዲዮን 300 ብቻ አስተርፍ ሲባል 300 ለስንት ልንጋጠም የሚል ስሌት አይሰራም። 300 አልክ? አዎ። 300 አልክ? አዎ። እሺ 300 300 ይዞ ሄዶ በ300 አሸነፈ አይደለም። እያንዳንዱ በባልንጀራው ላይ ሰይፍ መዘዘ ነው የሚለው። በቃ ይሄ የእግዚአብሔር አሰራር ነው። ክብር ለሱ ይሁን። ምዕራፍ 8 ቁጥር 4ን አንብቤ ጨርሳለሁ። ጌዲዮንም ከ300 ሰዎች ጋር ወደ ዮርዳኖስ ደርሶ ተሻገረ። ምንም እንኳ ቢደክሙ ያሳድዱ ነበር። አሜን። ደክሞ ማሳደድ በእግዚአብሔር አሰራር፣ በእግዚአብሔር አሰራር በርትተው ያሳድዱ ነበር። ምንም ቢደክሙ፣ ምንም ቢደክሙ። ስደክም ኃይለኛ ነኝ። አሜን። አዎ፣ ስትደክሙ ኃይለኞች ናችሁ። 2014 አድክሟችሁ ይሆን? ኑሮው፣ አገልግሎት፣ የእርስ በርስ ግንኙነቱ፣ ትምህርቱ፣ ምኑ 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 አድክሟችሁ ይሆን? በቃ እግዚአብሔር ድካምን በቃ ይበል። በቃ አሁን ስትደክሚ ኃይለኛ ነሽ ብሎ ያስነሳሽ፣ ያስነሳህ፣ ያስነሳዎት፣ ያስነሳኝ ይችላል እግዚአብሔር። ጌታ ኢየሱስም ቢሆን እናንተ ብርቱዎች በርታ በርታ ያላችሁ በዚህ ከተማ ኑ ወደ እኔ አላለም። እናንተ ደካሞች፣ በቃ ራሱን ስለሚታመን ራሱን ስለሚያውቅ ደክሞሃል፣ አዎ። Faint አርገሃል፣ አዎ። በቃ ተስፋ ቆርጠሃል፣ አዎ። አንተ ነህ qualify የምታደርገው፣ ና ነይ ብሎ አይደለ የጠራን? እንደዚህ ብርቱ ሆነን እንደተጠራን አንሆንም። ቤቱ ከገባን በኋላ ደካሞች ሆነን ነው የጠራን። አሁንም ስንደክም ኃይለኞች ነን። ክብር ለእግዚአብሔር ይሁን። እንጸልይ። ጌታን በጸሎት እንለምነዋለን። እግዚአብሔር ሆይ አርገው እያልን ድገመው። በጌዲዮን ዘመን የሰራኸውን እንደዛ ግራ የተጋባ ሕዝብ ባለበት ጊዜ እንዲህ ከሰራህ እንዴ why not? አሁን ድገመው ጌታ ሆይ እንለዋለን። ድገመው፣ በግል ህይወቴ ድገመው፣ በቤተሰቤ ድገመው፣ በአጥቢያ ቤተ ክርስቲያን ድገመው፣ በአጠቃላይ በክርስቶስ ቤተ ክርስቲያን ድገመው፣ በምድራችን ላይ ድገመው እያልን እንለምነዋለን ጌታን።